الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين، أما بعد። በትናንትናው ትምህርታችን ላይ ከቀብር ጥያቄ ጋር የተያያዙ አንዳንድ ቁም ነገሮችን አንስተን ነበረ። እናም ይህ የቀብር ጥያቄ በሁለት መልአኮች አማካኝነት እንደሚሆን አውቀናል። አንዳንዶች ለሙእሚኖች ከነኪርና ከሙንከር ውጭ የተለዩ ሁለት መልአኮች አሏቸው ብለዋል። ስማቸውን ማንና ማን ነበር ያሉት? በሺርና ሙበሽር ብለው ነበረ። ግን ይሄ ምንም አይነት ማስረጃ ያለው ነገር አይደለም ተባብለናል። አንድ ضعيف የሆነ ሐዲስ ላይ አስለን ቁጥራቸው ብዙ እንደሆነ ወይም አራት እንደሚደርስ ተነግሮ ነበር። እና እነዚህ ሁለቱ ነኪርና ሙንከርና ሌላ የጨመሩት ደግሞ ማንና ማን ነበር? وقد أتى في مرسل مضاعف أن السؤال من ثلاثة يفي أو أربع أولئك الاثنان وألحقوا ቆይ ሌላ فضل ናኩራ مع አራተኛው ማን ነው? ሩማኒ። نعم، وألحقوا ناكورا مع روماني። الحديث يعني ያው በጣም ضعيف ነው ወይም መውዱዕ ነው ማለት ይቻላል። طيب ይህ የቀብር ጥያቄ ሙእሚኖችን ብቻ የተመለከተ ነው ወይስ ካፊሮችን ያካትታል ወይስ ሙእሚኖችንና እስላምን ያንጸባርቁ የነበሩ ሙናፊቆችን ብቻ የተመለከተ መለያ ነው? ምን ብለን ነበር ስለዚህ ጉዳይ? ተፈضل። ለሁሉም ነው። يعني الراجح ወይም በአመዛኙ አቋም ይህ ሁሉንም የሚመለከት ነው። ግን የተወሰኑ ዑለማዎች ይህ ሙእሚኖችንና ሙናፊቆችን ብቻ የተመለከተ ነው፣ ክህደቱን ግልጽ ያደረገን አይመለከትም ብለዋል። ምክንያቱም አንዳንድ ዘገባዎች ላይ ወአመል ካፊር ቢልም ግን ይህ የሚብራራበት ሌላ ዘገባ አለ፣ ወአመል ሙናፊቅ ይባላል ወይም ዘገባ ላይ ይህ ተወስቷል፣ ስለዚህ ይህ ነው የሚፈለግበት ይላሉ። ግን ትክክለኛው ይህ አይደለም ብለን ነበር። ጠይብ ሙአሊፉ ትናንትና ወላ ቱንኪረን ጀህለን ነኪረን ወሙንከራ ካሉ በኋላ ወለል ሐውض ብለዋል። ይህንን ሐውድ አስመልክቶ ማስረጃዎቹ ምን ያህል ናቸው? ጥቂት ናቸው ወይስ ብዙ ናቸው ወይስ እንዴት ነው? ከኋላ እጅ አወጣ። አይዋ ምን አልከኝ? ሙተዋቲር ናቸው። እንዲያውም ሙተዋቲር ምሳሌ አድርገው ዑለማዎች ያቀርቧቸዋል ብለን ነበር አይደለ? ሐታ ፊል ቡኻሪ ወሙስሊም በጥቅሉ ምን ያህል ሐዲሶች አሉ ብለን ነበር? አይዋ 21 ሐዲሶች አሉ። ከነዚህ ከ21ዱ መካከል 14ቱ ሙተፈቅ ዐለይሂ የሆኑ ናቸው። የተቀሩት ሚን አፍራድ ሙስሊም ያኒ ሚማ እኽተሰ ቢሂ ሙስሊም ማለት ነው። የሐውድ መለያን በተመለከተ ምን አይነት መገለጫዎችን ጠቅሰን ነበር? ለምሳሌ ስፋቱን ርዝመቱን በተመለከተ ምን ያህል ያስኬዳል? ናም ምን ያህል ያስኬዳል? አንድ ወር የሚያስኬድ ነው ስፋቱም ርዝመቱም። ይህ እንግዲህ አራት ማዕዘን መሆኑን ያስይዛል ተባብለን ነበረ። አንዳንድ ዘገባዎች ላይ በዱንያ ላይ ባሉ አገራት ምሳሌ ተደርጎ የቀረበው ሰዎች ከሚያውቁት ነገር አንጻር እንደ ማብራሪያ የተጠቀሰ እንጂ ከዚህ ጋር የሚጋጭ ሆኖ አይደለም ተባብለን ነበር። ከዚህ ውጭ ግን ከዚህ ልኬት በጣም የራቁ የሆኑ ሐዲሶች ከሰነድ አንጻር ትችት ያለባቸው ናቸው። ጠይብ የመጠጫዎቹ ብዛት ምን ያህል ነው? አይዋ ከዐደድ ንጁም ሰማ የሰማይ ከዋክብት ያክል አይደለ? ንጣቱ እንደ ወተት ነው። ጠይብ ይህ ሐውድ ከሲራጥ በፊት ነው ወይስ በኋላ ነው? ናም ተፈደል። በፊት ነው የሚለው የተሻለ አቋም ነው። ምንም እንኳን በገይብ ጉዳይ ላይ ይህን ያህል የኺላፍ ጉዳይ ሲነሳ በጣም ግልጽ የሆነ ማስረጃ እስከሌለ ድረስ ቁርጥ አድርጎ መናገር ይህን ያህል አስፈላጊ አይደለም። ምክንያቱም የግድ የሚያስፈልገን ስራ አይደለም ይሄ፣ ማስረጃ ካገኘን የምናምንበት እንጂ ልክ እንደ ፊቅህ ወይም ደግሞ እንደ ዒባዳ ጉዳዮች ከሁለት አንዱ ምርጫ ተሰጥቶን የግድ አንዱን መተግበር እንዳለብን ያህል አንዱን እንምረጥ እንደምንም ብለን በሆነ መልኩ አንዱ አመዛኝ ነው ብለን እንወስን ብለን መጨናነቅ አያስፈልገንም ማለት ነው። ጠይብ ሐውድን አስመልክቶ መልእክተኛው ዓለይሂ ሰላቱ ወሰላም የተወሰኑ ሰዎች ከዚህ እንደሚታገዱ ተናግረዋል አይደል? ጠይብ በዚህ ላይ የሚነሳ አንዱ ውዥንብር አለ ሰሐቦችን አስመልክቶ። ይኸው ከሰሐቦች መካከል ሙርተድ የሆኑ አሉ ኢላ አኺሪህ የሚሉ አሉ አይደል? ይሄ ውድቅ የሆነ አባባል እንደሆነ አውቀናል። ምክንያቱም የሚፈለግበት ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ ምን የሆኑ ወደ ኩፍር የተቀለበሱ ሰዎች ናቸው። እነሱ ሰሓቢ የሚባለው ታዕሪፍ ውስጥ ጭራሽ አይገቡም ብለን ነበረ። ያ እንግዲህ አንዳንድ ዘገባዎች ላይ እርተዱ የሚለው ቃል ስለተጠቀሰ ነው። እርተዱ ዐላ አዕቃቢሂም ስለተጠቀሰ ነው። በዚህ ላይ ደግሞ አንዳንድ ከሐውድ ጋር የተያያዙ ሐዲቶች ላይ ረሱል ሰለላሁ ዐለይሂ ወሰለም ወደ ሐውድ መጀመሪያ አወሉ ማ የሪዱ ዐለየ አው ዐላ ሐውዲ ሰዓሊኩል ሙሃጅሪን ያኒ ፉቀራኡል ሙሃጅሪን ማለት ነው። መጀመሪያ ወደ እኔ ሐውድ የሚመጡት ድሆች የነበሩት እነዚያ ሙሃጅሮች ናቸው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ ይሄ እንደነሱ አይነቱ በፍጹም በዲኑ ጉዳይ ላይ ሊጠረጠር እንደማይችል የሚያሳይ ነው። እንዲህ አይነት ነገሮችን ያው የሚያነሱት ማን እንደሆነ ይታወቃል። ሰሓቦችን የሚጠሉት የሆኑት ራፊዳዎች ናቸው። አንዳንድ ዘገባዎች ላይ ደግሞ በጥቅሉ ኢነከ ላ ተድሪ ማ አሕደሱ በዕደክ፣ ካንተ በኋላ እነሱ ምን አዲስ ነገር እንዳመጡ አታውቅም ሲባል ይህ ሁሉንም ኢሕዳስ ወይም አዲስ ፈጠራ ሁሉ ሊያካትት ስለሚችል ጥንቃቄ እንደሚያስፈልግ አውቀን ነበር። ጠይብ፣ ለሁሉም ነቢይ ሐውድ አለው ወይስ የረሱል ሰለም መለያ ብቻ ነው የሚለውን አላነሳንም መሰለኝ አይደል? አልሙሂም ይሄ በዑለማዎች መካከል ውዝግብ ያለበት ርዕስ ነው። ሊኩል ነቢይን ሐውድ የሚል ሐዲስ አለ። ግን ሐዲሱ ያው በሰነድ እይታ ትችት አላጣውም። ምክንያቱም ወሚን ሪዋየቲ ቀታዳ ዐን አልሐሰን ዐን ሰሙራ መርፉዐን፣ ግን ይሄ በጥቅሉ ያኒ ሪዋየት አልሐሰን ዐን ሰሙራ ውዝግብ ያለበት ቢሆንም ሀል ሰሚዐ አልሐሰን አልበስሪ ዐን ሰሙራ የሚለው ላይ አንዳንዶቹ አዎ ሰምቷል ብለው በጥቅሉ የሚመልሱ አሉ። አንዳንዶቹ ጭራሽ የሚለው አሉ። አንዳንዶቹ ኢነማ ሰሚዐ ባዕድ አልአሐዲስ ብለው እንደ ምሳሌ ሐዲስ አልዓቂቃ ብቻ የሚጠቅሱ አሉ። ግን እዚህ ላይ ችግሩ ከዚህ ባለፈ ያኒ አልመሕፉዝ ዐደሙ ዚክሪ ሰሙረተ ፊ ሀዘ አልሐዲስ ይላሉ አንዳንዶቹ፣ አው ፊ ሀዘ አልኢስናድ ማለት ሰሙራ የሚለው ጭራሽ አንዳንዶቹ ሲያወሩ ስለለመዱ ነው። አልሐሰን ሁሌ ከሰሙራ ያወራል በሚለው ስለለመዱ የጠቀሱት እንጂ በትክክል አልሐሰን ከሰሙራ ያወሩትም አይደለም፣ ሙርሰል ነው። እንዲህ ረሱል ሰለም ብለዋል ብለው ቀጥታ ያወሩት ነው። ወሀዛ ሚን መራሲል አልሐሰን አልበስሪ። እንግዲህ አልሐሰን አልበስሪ አልመራሲል ወይም ደግሞ ሙርሰል አድርጎ እንዲህ የሚያወራቸው ዘገባዎች ብዙ ተቀባይነት የላቸውም ይላሉ። ግን ይህ ማለት የግድ አይደለም ብለን ማለት ይሄ የረሱል ሰለም መለያ ብቻና የሌሎች ነቢያት መገለጫ ያልሆነ ርዕስ ነው ብለን በቁርጠኝነት እንድንናገር ያደርገናል ማለት አይደለም። አንዳንዶቹ ያኔ ለሁሉም ነቢይ ሊኖራቸው ይችላል አልተጠቀሰም እንጂ እዚህ ላይ ብለዋል። ጠይብ፣ አልሚዛን፣ ይህ ሚዛን በሐዲስ ብቻ የተጠቀሰ ነው ወይስ ቁርአን ውስጥም አለ? ቁርአን ውስጥም አለ። ለምሳሌ ፈላ ኑቂሙ ለሁም የውመ አልቂያመቲ ወዝና፣ እንደዚሁም ወልወዝኑ የውመኢዝን አልሐቅ፣ እንደዚሁም የተወሰኑ አንቀጾች ላይ ፈመን ተቁለት መዋዚኑሁ ለምሳሌ ፈኡላኢከ ሁሙል ሙፍሊሑን ወመን ኸፈት መዋዚኑሁ ፈኡላኢከ አለዚነ ኸሲሩ አንፉሰሁም ፊ ጀሀነመ ኻሊዱን። እንዲህ አይነት አንቀጾች ብዙ አሉ። ወነضዑ አልመዋዚነ አልቂስጠ ሊየውም አልቂያማ። ጠይብ፣ በሐዲስም ላይ ብዙ የተጠቀሱባቸው ቦታዎች አሉ። መገለጫውን በተመለከተ ሁለት እጀታዎች እንዳሉት የሚያሳይ አንድ ሐዲስ ብቻ ነው ያለው። ይህ ሐዲስ በተለምዶ ዑለማዎች ዘንድ ምን ተብሎ ይጠራል? ሐዲስ አልቢጣቃ ይሉታል አይደል? እና እዛ ላይ ሁለት እጀታ እንዳለው የሚያሳይ ነገር አለ። ስለዚህ ይህ ሐዲስ በትክክል ቁሳዊ በሆነ መልኩ በሚታይ ሁኔታ ስራና መሰል ነገሮች የሚመዘኑበት ነው እንጂ የአላህን ፍትህኝነት ብቻ ለመግለጽ የተቀመጠ የቃል ክሽን ወይም ዘይቤያዊ ገለጻ አይደለም ብለናል። خلافا لما تقوله المعتزلة أو بعض المعتزلة. طيب፣ ሊሳን አለው የሚል ሐዲስ አለ ብለናል። ሐዲሱ ضعيف ነው። በል ነካድ ነጅዝም ቢአነሁ ايش መውዱዕ አይደለም። ግን ሊሳን ሲባል የተፈለገበት በግራና በቀኝ ያሉት ሁለት እጀታዎች እኩል መሆናቸው ወይ አንዱ ከሌላው ያመዘነ መሆኑን ለመለየት የሚታየው በዱንያ ላይ ራሱ ሊሳን ተብሎ የሚጠራው የሚዛን ፊት ለፊት ያለው መለያ ከሆነ እሱ ምንም የምናስተባብለው ነገር አይሆንም ማለት ነው። ተግባባ? ያም ሆነ ይህ በእርግጠኝነት ያወቅነውን ነገር እንቀበላለን፣ የሚያጠራጥረውን ያው እንደተጠራጠረን እንተወዋለን። ከዚህ በፊት እንዳልኩት የግድ ተግባር ላይ የምናውለው አሁን የሚያስፈልገን ነገር ስላልሆነ በገይብ ጉዳይ ላይ ባወቅነው ልክ እናምናለን ማለት ነው። ጠይብ፣ የሚመዘነው ምንድን ነው ብለን ነበር? ያኔ የተወሰኑ ውዝግቦች ቢኖሩም ግን ስራ ይመዘናል ብለናል አይደል? ጠይብ፣ ስራ ሲመዘን አንዳንዶች ስራ መመዘን አይችልም ብለው ለዚህ ማስተባበያ አድርገው የጠቀሱት ማስረጃቸው ምንድን ነው? ስራ መመዘን አይችልም ያሉት ለምንድን ነው? ተፈደል ሼህ። ማዕነዊ ነው ወይም በእነሱ ገለጻ አረድ ነው እና እንዲህ አይነት ነገር ቁስ ያልሆነ የማይታይ ነገር እንዴት የሚታይ ነገር ላይ ተቀምጦ ይመዘናል ነው የሚሉት። ግን መልሳችን አላህ ቻይ ነውና በዚህ መልኩ ይቀይረዋል። ልክ ምን ምሳሌ ሰጥተን ነበር ትናንት? አሕሰንት፣ ሞትን አላህ ስብሓነሁ ወተዓላ በከብሽ አላ ሱረቲ ከብሽ ወይም በሙክት መልኩ አድርጎ በጀነትና በእሳት መካከል እንዲታረድ ያደርጋል የሚለውን ሐዲስ ጠቅሰን ነበር። ጠይብ፣ ማነው ሞት ሲባል የተፈጠረ ነገር ነው። የግድ አረብ ነው ወይ ምናምን ሲባል የሌለ ነገር ነው ማለት አይደለም። ለምን ነው እንዲህ የምላችሁ? አንዳንዶች የሞት ትርጉም የህይወት መወገድ ብቻ ነው ይላሉ። ተግባባን? ህይወት አለመኖር ነው እንጂ ራሱን የቻለ ነገር አይደለም ይላሉ። ግን በሙስሊሞች ፍቺ መሰረት ሞት ሙፋረቀቱ ሩሕ ሊልበደን፣ ሩህ ከበደን ወይም ከሰውነት የሚላቀቅበት ሁኔታ ነው። እንዲሁ ይሰራ የነበረው የሰውነት አካል ስራውን ማቆሙ ብቻ አይደለም። ለዚህ ነው አላህ ሱብሓነሁ ወተዓላ አለዚ ኸለቀል መውተ ወልሐያተ ይላል። ማዕዱም የሆነ ነገር መክሉቅ አይደለም፣ አልተፈጠረም ገና አይደል? ማዕዱም የሆነ ነገር አይደለም፣ ያለ ነገር ነውና ማለት አለዚ ኸለቀል መውተ ወልሐያተ ሊየብልወኩም። ጠይብ፣ ሌላስ ምን ይመዘናል ከስራ ውጭ? ምን ይመዘናል ከስራ ውጭ? ተፈደል። ሰዎች ራሳቸው ይመዘናሉ፣ ግን በስራቸው ልክ በማንነታቸው ልክ ሚዛናቸው ያመዝናል ተባብለናል። ለዚህ እንደ ማስረጃ ከጠቀስናቸው ነገሮች መካከል ማን ያስታውሳል? ተፈደል። አሕሰንት። ዓብዱላህ ብን መስዑድ ዛፍ ላይ ወጥተው ባታቸው ሲገለጥ የተወሰኑ ሰሓቦች ሲስቁ ጊዜ መልእክተኛው ለምን ትስቃላችሁ ሲሏቸው ሚን ዲቀቲ ሳቀይሂ የሁለቱ ባቶቹ ቅጥነት ነው ያሳቀን ሲሉ መልእክተኛው ኢነሁማ አስቀሉ ፊል ሚዛን ሚን ኡሑድ ብለዋል። በሚዛን ላይ ከኡሑድ ተራራ የበለጠ ይከብዳሉ ብለው ተናግረዋል ማለት ነው። እንደዚሁም ፈላ ኑቂሙ ለሁም የውመል ቂያመቲ ወዝና የሚለውን ሲያብራሩ መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሕ ኢነሁ ለየእቲ ረጁሉ ልዓዚሙ ሰሚን ፈላ የዚኑ ዐንደ ላሂ ጀናሐ በዑዳ ይላሉ። በጣም ትልቅና ወፍራም የሆነ ሰው ይመጣል፣ ግን አላህ ዘንድ የትንኝ ክንፍ ያክል አይመዝንም ብለዋል። ምን ብለው ከዛ በኋላ ተናገሩ? ይህ እንግዲህ ኺላፍ አለበት፣ ማን ነው እንዲህ ያለው የሚለው። ثم قرأ قوله تعالى فلا نقيم لهم يوم القيامة وزنا። የዛሬው ትምህርታችን ከቅያማ ቀን ክስተቶች ጋር የሚያያዝ ቢሆንም ነገር ግን አንዳንድ ጭፍራዎች ሙስሊሞችን ወንጀል በመስራታቸው ብቻ እንደ ከሃዲ የሚፈርጁ በመሆናቸው የሚያስተባብሏቸውን እውነታዎችን የሚያሰርጹ ስንኞችን በማብራራት የምንጀምር ይሆናል። ምን ይላሉ ሙአሊፉ? ወኢነ ረሱለላሂ ሊልኸልቂ ሻፊዑን ወቁል ፊ ዐዛቢል ቀብሪ ሐቁን ሙወደሑ ይላሉ። ቃል ወኢነ ረሱለላሂ ሊልኸልቂ ሻፊዑን፣ የአላህ መልእክተኛ በእርግጥ ለሰው ሁሉ አማላጅ ናቸው ማለት ነው። ይህ እንግዲህ ከሸፋዓ ወይም ምልጃ ጋር የተያያዘ ርዕስ ነው እና ሙአሊፉ ይህንን አስረግጠው ነው የተናገሩት። ወኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ በእርግጥ ለሰው ሁሉ የሚያማልዱ ናቸው። ሊልኸልቂ ሲባል ያው ለሰው ሁሉ ለማለት ነው፣ የተለመደ ነው። ኸልቅ የሚለው ከሰው ውጭ ያሉትንም ፍጡራን ሁሉ የሚመለከት ቢሆንም ነገር ግን እንዳገባቡ ሰዎች በአጠቃላይ የሚል መልእክት ሊኖረው ይችላል እና እዚህም ላይ የሚፈለገው እሱ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሰዎችን ያማልዳሉ። በቅድሚያ ሸፋዓ የሚለው ቃል ምልጃን የሚያመላክት ነው። ስርወ ቃሉን ስንመለከት ሸፍዕ ማለት የወትር ተቃራኒ ነው። ወትር ያው ንጥል ማድረግ ወይም ንጥል መሆን ማለት ነው። ዊትር ያው የተነጠለው ነገር ነው ቢከስር ልዋብ ከሆነ። ሸፍዕ ደግሞ ማለት ጥንድ ማድረግ ነው። አንድን ነገር ከሌላ ነገር ጋር አጣምሮ አንድ የነበረውን ሁለት ማድረግ ነው። ይሄ መሰረታዊ የቋንቋ ትርጉሙ ነው። እና ምልጃ ለምን ከዚህ ቃል ተነስቶ በዚህ መልኩ ተሰየመ ከተባለ አንድ ሰው ለሌላ ሲያማልድ ሌላኛው የሚፈልገውን ነገር ለማጠናከር ያኒ የዱሙ ነፍሰሁ ኢለል መሽፉዕ ለሁ ፊ ጠለብ ማለት ነው። በሚፈልገው ጉዳይ ላይ ወደዛኛው ራሱን ያስጠጋል፣ ተመሳሳይ ጥያቄ ያቀርባሉ ማለት ነው። ግልጽ ነው። እና ይህንን እንደ ፍቺ ማስቀመጥ ከፈለግን አንዳንዶች ባጭሩ ሱአሉል ኸይር ሊልገይር ይላል። ሱአሉል ኸይር ሊልገይር ያኒ መልካም ነገር ለሌላ መጠየቅ ማለት ነው። አንዳንዶች ደግሞ አተወሱጡ ሊልገይር ፊ ተሕሲል መንፈዓትን አው ደፍዒ መጠራ ይላሉ። ለሌላ አማካይ መሆን ነው። ምን ለማድረግ? ጥሩ ለማስገኘት ወይ መጥፎን ለማስቀረት ማለት ነው። እና መልእክቱ ግልጽ ነው ማለት ነው። በሸሪዓ ሸፋዓ የተረጋገጠ ሆኖ መጥቷል። እንደዚሁም በሌላ ሁኔታ የተፋረሰና ውድቅ የሆነ ሆኖ መጥቷል። ከተፋረሰው ብንጀምር ሰዎች ያለ አግባብ አላህን ብቻ መጠየቅ በሚገባቸው ጉዳይ ላይ በዱንያ ላይ ያሉ ሌሎችን መጠየቃቸው ሐታ አማልዱን ብለው እነሱን መማጸናቸው ይህ የተከለከለው ሸፋዓ ወይም ውድቅ የተደረገው ሸፋዓ መንፊያ ውስጥ የሚካተት ነው። አላህ ሱብሓነሁ ወተዓላ ቁል ሊላሂ ሸፋዓቱ ጀሚዓ ይላል። የአላህ ብቻ ነው። ለዚህ ነው እነዚያ አጋሪያን ባዕድ አምልኳቸውን ለመሸፋፈን የሚያቀርቡት ምሳሌ ይህ ነበረ። ወየዕቡዱነ ሚን ዱኒላሂ ማ ላ የዱሩሁም ወላ የንፈዑሁም ወየቁሉነ ሃኡላኢ ሹፈዓኡና ዒንደላህ። ከአላህ ውጭ የማይጎዳቸውና የማይጠቅማቸውን ይገዙና እነኛ የሚገዟቸውን አላህ ዘንድ አማላጆቻችን ናቸው ይላሉ። ስለዚህ በአላህ ያምናሉ በጥቅሉ ማለት ነው። ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ሁም ሙሽሪኩን እንደሚለው። ነገር ግን አላህ በከለከለው መልኩ እነኚህን እያመለኩ ከነሱ ምልጃ ነው የምንፈልገው ማለታቸው ውድቅ ነው። ግልጽ ነው። እንደዚሁም መስፈርቶቹ ያልተሟሉ የምልጃ አይነት ራሱ ውድቅ ነው። ለምሳሌ አኼራ ላይ አላህ ሱብሓነሁ ወተዓላ ምልጃን የሚቀበለው አንደኛ አን የኩነ ሻፊዑ መርድያን ዐንሁ ማለት ነው። ሁለተኛ ደግሞ አን የኩነ አልመሽፉዕ ለሁ ከዛሊክ መርድያን ዐንሁ ወከዛሊክ አን ተኩነ ሸፋዓቱ መእዙነን ቢሃ የሚያማልደውን አላህ የሚወደው እና የፈቀደለት መሆን አለበት። ግልጽ ነው አይደለም? ወከም ሚን መለኪን ፊ ሰማዋቲ ላ ቱግኒ ሸፋዓቱሁም ሸይአን ኢላ ሚን በዕድ አን የእዘነ አላሁ ሊመን የሻኡ ወየርዳ። أن يأذن الله لمن يشاء ويرضى ሲባል قد يكون المقصود الشافع وقد يكون المقصود المشفوع له ማለት ነው። የሚያማልደውን ራሱ አላህ ፈቅዶለት ወዶለት ካልሆነ በስተቀር እንደዚሁም መሽፉዕ ለሁ የሆነውም እንደዚሁ ማለት ነው። ወላ የሽፈዑነ ኢላ ሊመን ኢርተዳ ወሁም ሚን ኸሽየቲሂ ሙሽፊቁን። አላህ ለወደደውና ለፈቀደው ካልሆነ በስተቀር አያማልዱም ይላል። መላኢካዎችን ራሱ አስመልክቶ ማለት ነው። ራሱ ሸፋዓውን መፈቀድ አለበት። من ذا الذي يشفع عنده إلا بإذنه። ስለዚህ መስፈርቶቹ ካልተሟሉ ለምሳሌ ለከሃዲያን ማማለድ ቦታ የለውም። ለከሃዲያን ማማለድ ቦታ ያለው ነገር አይደለም። አላህ አይቀበልም። እነሱ ሸፋዓ አይጠቅም። ፈላ ተንፈዑሁም ሸፋዓቱ ወቃል ፈማ ተንፈዑሁም ሸፋዓቱ ሻፊዒን ይላል። ስለዚህ የአማላጆች ምልጃ አይጠቅማቸውም የተባሉት ከሃዲያን ምንም አይነት ምልጃ አይጠቅማቸውም ማለት ነው። ጠይብ ሸፋዓ ሲባል ብዙ አይነት ነው እና እዚህ ላይ ሙአሊፉ ወይም ናዚሙ የጠቀሱት ከመልእክተኛችን ዓለይሂ ሰላቱ ወሰላም ጋር የተገናኘ ሸፋዓ ነው። ለእሳቸው ብቻ የተገቡ የሸፋዓ አይነቶች አሉ። እንደዚሁም ከዛ ውጭ ሙእሚኖች፣ መላኢካዎች በአጠቃላይ የሚያማልዱት የምልጃ አይነት አለ። የእሳቸው ብቻ ከሆኑት የሸፋዓ አይነቶች መካከል አንዱና ዋነኛው አሸፋዓ አልኩብራ አው አሸፋዓ አልዑዝማ ትልቁ ሸፋዓ ተብሎ የሚታወቀው ነው። وهي المذكورة في قوله تعالى ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا። በሌሊት ትርፍ ከግዴታ ውጭ የሆነ ሶላት እንዲሆንልህ ተነስተህ ስገድ ይላቸዋል። ፈተሀጀድ የሚባለው ተነስተው ሲሰግዱ ነው። ዓሳ አን የብዓተከ ረቡከ መቃመን መሕሙዳ፣ ጌታ በጣም በላቀና በተከበረ በተመሰገነ ሁኔታና ቦታ ሆነ እንዲቀሰቅስህ ይከጀላልና ይላቸዋል። እና ይሄኛውን ትልቁ ሸፋዓ ብለው የፈሰሩት አብዛኞቹ የተፍሲር ሊቃውንት ናቸው። መልእክተኛውም ዓለይሂ ሰላቱ ወሰላም እንደዚሁ ሙተዋትር በሆኑ ሐዲሶች ይህ እንደሆነ ተናግረዋል። ለምሳሌ አነ ሰይዱ ወለዲ አደም ካሉ በኋላ አተድሩነ ሚመ ዛክ፣ እኔ የሰው ልጆች ሁሉ አለቃ የበላይ ነኝ፣ ከምን አንጻር እንደሆነ ታውቃላችሁ ወይ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከዛ በኋላ ሰዎች የቂያማ ቀን በተሰበሰቡበት ፀሐይ በጣም ቀርባ በሚጨናነቁበት ሁኔታ ቀኑ እንደ 50,000 ቀናት በሚረዝምበት ቀን የዛኔ ሰው ሁሉ ይሰበሰብና ምን ላይ እንደደረስን አትመለከቱም ወይ? ጭንቀቱ የት እንደደረሰብን አታዩም ወይ? ተባብለው ሸፋዓ ወይም ምልጃ የሚያደርግልን እንፈልግ ብለው ቀጥታ ወደ አደም ይመጣሉ። አደምን ያሞግሷቸውና اشفع لنا إلى ربك ألا ترى ما قد بلغنا ألا ترى ما نحن فيه ألا ترى ما قد بلغنا ይሏቸዋል። ምን ውስጥ እንዳለን አትመለከትም? የት ድረስ እንደደረስን አትመለከትም? ወይም እንደደረሰብን ችግሩ አትመለከትም ወይ ይሏቸዋል። በዚህ ሰዓት እሳቸው የሰሩትን ጥፋት ያስታውሱና ከዛ በኋላ ወደ ሌላ ሂዱ፣ ነፍሲ ነፍሲ ብለው ወደ ኑህ ይልኳቸዋል። ኑሕም እንደዚሁ እምቢ ብለው ወይም እኔ ብቁ አይደለም ብለው ወደ የሚቀጥለው ታላቅ ነቢይ ኢብራሂም ይልኳቸዋል። ኢብራሂም ወደ ሙሳ፣ ሙሳ ወደ ዒሳ፣ ዒሳ ደግሞ የሰሩትን ወንጀል ይሄ ነው ብለው ባይጠቅሱም ወደ መጨረሻው ታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ይልኳቸዋል። ወደ እሳቸው ሲመጡ ግን እሳቸው ይህን ነገር ይቀበሉና እኔ ተገቢ ነኝ ለዚህ አነ ለሃ ብለው ከዛ በኋላ ወደ አላህ ስብሐነሁ ወተዓላ ዓርሽ ተጠግተው ረጅም ስጁድ ያደርጋሉ። በዚህን ጊዜ ዱንያ ላይ የማላውቀውን የውዳሴ ቃል አላህ ይከፍትልኛል፣ ያሳውቀኛል ይላሉ። አላህም በዚህ መልኩ ያወድሱታል ማለት ነው። በዚህ ጊዜ ارفع رأسك وسل تعط واشفع تشفع ይባላሉ። ራስህን ከፍ አድርግ፣ የምትጠይቀውን ጠይቅ ትሰጣለህና አማልድ፣ ምልጃ ተቀባይነት ያገኛልና ይባላሉ። በዚህ ጊዜ ያማልዳሉ ማለት ነው። ይህ ምልጃ ሰዎች ፍርድ እንዲያገኙ የሚኖር ምልጃ ነው። የእሳቸውን ደረጃ የሚያሳይ ምልጃ ከመሆኑ ጋር በዋነኝነት የሚፈለገው በዛን ሰዓት ለ50,000 ቀናት ያክል የሚረዝመው ቀን ላይ ሰዎች ተጨናንቀው ባሉበት ጊዜ ምልጃ ባይኖር ምናልባት በዛ መልኩ ቢቀጥሉ ጭንቁ በጣም ስለሚከፋ እሳቸው አላህ እንዲፈርድ ያማልዳሉ። ሌሎቹ የፈሩትን፣ ምክንያቱም የዛኔ አላህ በጣም ተቆጥቷል። إن ربي غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። ጌታዬ በጣም ተቆጥቷል፣ ከዚህ በፊት እንዲህ አይነት ቁጣ ተቆጥቶ አያውቅም፣ ወደፊትም የማይቆጣውን ቁጣ ነው ዛሬ የተቆጣውና እኔ አላማልድም ያሉት እንዳሉ ሆነው እሳቸው ግን አላህ ዘንድ ካላቸው ደረጃ አንጻር ምልጃቸው ተቀባይነት ያገኛል ማለት ነው። ይህንን ትልቁን የረሱል ሰለም መለያ የሆነውን ሸፋዓ የሚያስተባብሉ ቡድኖች የሉም። ሁሉም ይቀበላል። ሌሎች የሸፋዓ አይነቶችን የሚያስተባብሉት እንደ ኸዋሪጆች እንደ ሙዕተዚላዎች ሁሉ እዚህ ላይ ውዝግብ የላቸውም። ይህ አይደለም የውዝግብ ርዕስ ማለት ነው። ጠይብ፣ ሌላው የሸፋዓ አይነት አንዳንድ ጀነት የሚገቡ ሰዎች ያለምንም ምርመራና ያለምንም ጥያቄ ቀጥታ ጀነት እንዲገቡ ማማለዳቸው ነው። ስለዚህ ጥያቄ እንዲቀርላቸው ምርመራ እንዲቀርላቸው መልእክተኛው ዓለይሂ ሰላቱ ወሰላም እንደሚያማልዱ የሚጠቁሙ ፊ ሰሒህ ሙስሊም ያሉ አንዳንድ ዘገባዎች አሉ። የተወሰኑ ዑለማዎች ግን ይሄ የእሳቸው ብቻ ሸፋዓ ስለመሆኑ ማስረጃ የለም ይላሉ እንደ አልሐፊዝ ኢብን ሐጀር። ለማንኛውም ይሄ ከእሳቸው መለያ ከሆኑት የእሳቸው ብቻ ከሆኑት የሸፋዓ አይነቶች እንደሚመደብ አንዳንዶች ይጠቅሳሉ ማለት ነው። ልክ እንደዚሁ የጀነት ሰዎች ጀነት እንዲገቡ በር አንኳኩተው ማስፈቀዳቸውና ከእሳቸው በፊት ለማንም ስለማይከፈት እሳቸው እንዲከፈት ማስደረጋቸው አንድ የሸፋዓ አይነት ነው። ይህም የእሳቸው ብቻ መለያ የሆነ ሸፋዓ ነው። አራተኛው እሳቸው ለአቡ ጣሊብ አጎታቸው ከሃዲ ከመሆኑ ጋር ቅጣቱ እንዲቀልለት ማማለዳቸው ነው። ይሄ በግልጽ በሸፋዓ እንደሆነ ፊ ሰሒሐይን ተገልጿል። ፈአኽረጅቱሁ ቢሸፋዓቲ ኢላ ضحضاح من نار፣ ያኒ እሳት ረግረግ ውስጥ ብቻ እንዲሆን አደረግኩት። ቃለ ቀብለ ذلك ፈወጀድቱ ፊ ገመራት ሚን ናር፣ የእሳት ድርብራቢ ውስጥ አግኝቸው ነበረ። ከዛ አወጣሁት ማለት እንዲወጣ ሰበብ ሆንኩለት ማለት ነው በሸፋዓ። ይሄ ኻስ ነው፣ በእሳቸው ላይ ብቻ የተገደበ ነው። ከእሳት አልወጣም። ግን አስሉ ምንድነው? አላህ ፈላ ዩኸፈፉ ዐንሁም ልዐዛብ ብሏል። ከካህዲያን ቅጣት አይቀነስላቸውም ብሎ ነበር። ይህ ለየት ባለ መልኩ አቡ ጣሊብን ብቻ የተመለከተ ነው ማለት ነው። እነኚህ የጠቀስኳቸው አራት የሸፋዓ አይነቶች የረሱል ሰለም ብቻ መገለጫዎች ናቸው። ሌሎች የሸፋዓ አይነቶች አሉ። እነዚህ የሸፋዓ አይነቶች ሙእሚኖች፣ መላኢካዎች፣ ሌሎች ነቢያት ሁሉ የሚጋሩበት ነው። ማለት እነሱም የሚፈጽሙት አይነት ነው እና ሐታ ነቢይ ያልሆነ ሰው አንዳንድ ዘገባዎች ላይ ነቢይ ያልሆነ ሰው ሆኖ መጥቶ ከሙደርና ከረቢዓ ሁለት ትላልቅ ጎሳዎች በላይ ህዝብን በአንድ ጊዜ ከእሳት ወደ ጀነት እንዲገቡ ሊያማልድ ይችላል ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ሙእሚኖችም ያማልዳሉ። አንዳንድ ዘገባዎች ላይ በግልጽ ሄደው እነኚህ እኮ ከኛ ጋር ይሰግዱ ነበር፣ ከኛ ጋር ይጾሙ ነበር ብለው አንድ ሰው ዛሬ ለሓጃው ብሎ ራሱ ከሚጠይቀው የበለጠ አላህ ስብሐነሁ ወተዓላ ደግሞ ደጋግሞ ተማጽነው ከእሳት እንዲያወጡ ይፈቀድላቸዋል። በልቡ ውስጥ ይህን ያህል እምነት ሚስቃለ ዘረቲን እስኪደርስ ድረስ ማለት ነው። ሚስቃለ ዲናር፣ ሚስቃለ ከዛ ብሎ ሚስቃለ ዘረቲን እስኪደርስ ድረስ ያገኛችሁትን ሰው ሁሉ አውጡ ተብለው እሳት ውስጥ ገብተው ያወጣሉ። አላህ የነሱን አካል እሳት እንዳይበላው ያደርግላቸውና ገብተው በትክክል ገብተው በእሳት እንዲያወጡ ያደርጋቸዋል። እንዲህ አይነትም ሸፋዓ አለ ማለት ነው። ለማንኛውም ግን አይነቶቹን ለመሙላት ወይም ለመጨረስ ያህል አምስተኛው የሸፋዓ አይነት ሰዎች እሳት ሳይገቡ በፊት እሳት የሚገባቸው ሆኖ ሳለ እንዳይገቡ የሚደረግ ምልጃ ነው። ከገቡ በኋላ ማውጣት ሳይሆን እንዳይገቡ እና የእሳት መሆናቸው ተወስኖ ጥፋተኞች ወንጀለኞች ናቸው፣ ግን እንዳይገቡ ይደረጋል። በምን? بشفاعة الشافعين ማለት ነው፣ በአማላጆች ምልጃ። ይህን አስመልክተው ኢብኑል ቀይም ለዚህ ቀጥተኛ መረጃ የሆነ ከቁርአንም ከሐዲስ የሚጠቀስ አስረጅ እስካሁን አላገኘሁም ይላሉ في كتاب تهذيب السنن። ነገር ግን አልሓፊዝ ኢብን ሐጀርና ሌሎች እንደጠቀሱት እዚህ ላይ ማስረጃ ተደርገው መቅረብ የሚችሉ የተወሰኑ ማስረጃዎች አሉ እና በዋነኝነት የዛኔ ነቢያት በሲራጥ ላይ ሰዎች ሲያልፉ ምን ይላሉ? ودعوى الرسل يومئذ اللهم سلم سلم፣ አላህ ሰልም ይላሉ። ማለት እሳት እንዳይገቡ ማለት ነው። ገና ሳይገቡ በፊት ነው ይህን ዱዓ የሚያደርጉት። ግልጽ ነው። ይህም ብቻ ሳይሆን ማንኛውም ዱዓ እዚህ ውስጥ እኮ ሊገባ ይችላል። ሸፋዓ ማለት እኮ التوسط للغير ብለን የለም። ስለዚህ ምልጃ ከሆነ አንድ ሰው በዱንያ ላይ የሚያደርገው ምልጃ ራሱ እዛ ውስጥ ይካተታል። ግን ያው በዚህ አገባብ የምንፈልገው የአኺራው ምልጃ ስለሆነ እንጂ በዱንያ ላይ የምናደርገው ዱዓ በአጠቃላይ እዛ ውስጥ ሊካተት ይችላል። እሳት የተገባ ሆኖ አንድ ሰው እሳት እንዳይገባ የሚደረግለት ዱዓ ሁሉ እዚህ ውስጥ ሊካተት ይችላል። ሰላተል ጀናዛ ላይ የምናደርገው ዱዓ እዚህ ውስጥ ሊካተት ይችላል። طيب ስድስተኛው የሸፋዓ አይነት ደግሞ በብዙዎች ኢንካር የተደረገው ነው። طبعا ከዚህ በፊት አምስተኛውንም ኢንካር ያደረጉ ወይም ያስተባበሉ እንደ አልኸዋሪጅና ሙዕተዚላ ያሉ ወገኖች አሉ። ይህም እሳት ከገቡ በኋላ ሰዎች መውጣታቸው ነው። ይህን አስመልክቶ ሰፊ ማብራሪያ አሳልፈናል አይደለም? وقل يخرج الله العظيم بفضله من النار أجسادا من فحم تطرح على النهر في الفردوس تحيا بمائه كحب حميل السيل إذ جاء يطفح የሚለውን ስናብራራ ከዚህ ጋር ተያያዥ የሆኑ ነገሮችን ጠቅሰናል። እና ይህ የታወቀ ነው። ሙተዋቲር በሆኑ ሐዲሶች ውስጥ መጥተዋል። እንዲህ በጥቅሉ ስለ ሸፋዓ የተነገረባቸው ሐዲሶች ብቻ ሳይሆኑ በትክክል እሳት ውስጥ ገብተው ከዛ በኋላ የሚወጡ ሰዎች እንዳሉ፣ የሚገባቸውን ያህል ቅጣት ሳይቀጡ የሚወጡ ማለት እንዳሉ፣ ያ እንግዲህ በሸፋዓ ነው። ግን እነዚህ ሰዎች ሐታ ከዛም በኋላ ተቃጥለው የሚገባቸውን ያህል ተቀጥተው ራሱ የሚወጡ እንዳሉ አያምኑ። ለምን? እነሱ ዘንድ ለዚህ ያበቃቸው ትልቁ እንከን እና የአስተሳሰብ ግድፈት ወንጀል የሰራ ሰው ከሃዲ ነው ማለታቸው ነው። ከሃዲ ደግሞ እሳት አንዴ ከገባ አይወጣም የሚል ብዥታ አላቸው። አንዴ ከገባ አይወጣም የሚል ብዥታ አላቸው እና ይህንና መሰል ነገሮችን ወይም እውነታችን ሊያስተባብሉ የቻሉት ከዚህ አንጻር ነው ማለት ነው። ለዚህ እንደ ውዥንብር ወይም እንደ መምታቻ የሚጠቀሙባቸው አንዳንድ ማስረጃዎች አሉ። ምንም እንኳን መጀመሪያ ላይ ኸዋሪጆችና መሰሎች እንዲህ አይነት ቢድዓ ውስጥ እንዲዘፈቁ ያደረጋቸው ፍልስፍና አይደለም። ማለት አልአስማ ወሲፋት ላይ ለምሳሌ ሰዎች ውድቀት ውስጥ እንዲገቡ ያደረጋቸው ራሱን የቻለ የፍልስፍና ሂደት አለ። ግን የመጀመሪያዎቹ ኸዋሪጆች ለዚህ ያበቃቸው አላዋቂነታቸውና አላግባብ የነበራቸው ድፍረት ነው። ዝም ብለው ቁንጽል የሆኑ አንቀጾችን ከዚህ ከዚህ እየለቀሙ እንዲህ አይነት ግንዛቤ ውስጥ አደሩና ከዛ ይህንን ዓቂዳ ብለው ያዙ። ሰሓቦች በነበሩበት ዘመን እንዲህ አይነት ቢድዓ ፈጠሩ ማለት ነው። እና ለምሳሌ እሳት ከገባ አንድ ሰው አይወጣም ሲሉ إنك من تدخل النار فقد أخزيته ይላል አላህ ይላሉ። ስለዚህ አንድ እሳት የገባ እንዴት ይወጣል የሚል አይነት አቋም አላቸው። ግን ይሄ መልሱ ቀላል ነው። ምክንያቱም አንደኛ ይሄ የሚፈለግበት መግባት ሲባል እንዲሁ መግባት ብቻ ሳይሆን ድኹል ኹሉድ ነው። ከወንጀል ለመጥራት ብቻ የሚገባበት ሁኔታን የተመለከተ ሳይሆን እዛው ለመዘውተር የሚገቡትን ከሃዲያንን የተመለከተ ነው። ولذلك አንዳንድ የተፍሲር ሊቃውንት حتى من المتقدمين من التابعين ቀታዳ ለምሳሌ إنك من تدخل النار የሚለው በማዕና ደረጃ من تخلد ነው አሉ። تدخل تدخل አንዳንዶቹ ይሄ መቅሉብ يعني ሰርፍ ትምህርት ላይ አንዳንድ ጊዜ ቀልብ የሚባል ነገር ታውቃላችሁ። ቃላትን ማለት ፊደላቸውን ቦታዎችን በማቀየር መጠቀም እንደሚቻል አይነት ነገር ማለታቸው። ለምሳሌ ጀዘበና ጀበዘ አይነት ነገር እና ይሄ እንደዛ ነው ይላሉ። አልሙሂም ከዚህ የተሻለው ግን ምላሽ ወላሁ አዕለም ፈቀድ አኽዘይተህ የሚለው አዋረድከው ማለት ነው። በቃ ማንም እኮ እሳት የሚገባ ሰው መቼም ተዋርዶ ነው የሚገባ አይደል? ሙእሚንም ይሁን ከወንጀሉ እንዲጠራ ለጊዜው እሳት ሲገባም ይሄ ትልቅ ውርደት ነውና ከእንዲህ አይነትም ነገር አላህ እንዲጠብቀን እንማጸነዋለን መቼም እና ምንም የሚደንቅ ነገር የለውም ማለት ነው። إنك من تدخل النار فقد أخزيته የሚለው ላይ ምንም ኺላፍ የለንም። ግልጽ ነው። ከዚህም ጋር ተያያዥ የሆኑ አንዳንድ ውዥንብሮች ያሏቸው ለምሳሌ ወተቁ የውመን ላ ተጅዚ ነፍሱን ዐን ነፍሲን ሸይአ፣ አንድ ነፍስ ከሌላው የማታብቃቃበት ሌላው የማትጠቅምበት የሆነን ቀን ተጠንቀቁ ይላል። ስለዚህ አንዲት ነፍስ ለሌላ ምንም የምትጠቅመው ነገር የለም ይላሉ። ግልጽ ነው። ግን ያ አንደኛ ከሃዲያንን የተመለከተ ነው፣ ብዙ የተፍሲር ሊቃውንት እንዳሉት። ሁለተኛ ደግሞ አትጠቅምም ሲባል ዱንያ ላይ በሰራው ስራ አንዱ የሰራውን ስራ በቃ እኔ ግማሹን ለከሌ ልስጠውና እሱ ከዚህ ይቆጠብ ወይም ደግሞ የእሱ ወንጀል ለእኔ ይምጣ ብሎ በፈቃደኝነት መሆን አይችልም። በጥፋቱ የተነሳ ካልሆነ ለምሳሌ ሰዎችን ያማ ወይም እነሱን የበደለ ሰው ሐሰናቱ ሊወሰድበት ይችላል። ያ ሌላ ርዕስ ነው። እና ላ ተጅዚ ነፍሱን ዐን ነፍሲን ሸይአ ሲባል ይህንን እንጂ እነሱ የሚሉትን ነገር የሚጠቁም አይደለም። በዚህ ላይ ማስረጃዎችን ሰብስበን አንድ ላይ አድርገን ነው አይደለ እንዲህ ማመሳከር ያለብን እንጂ እንዲሁ አንድን ጎን ብቻ አይተን በጥራዝ ነጠቅነት የሰማነውን እንደ ማስረጃ ማቅረብ አንችልም። ይሄ አላዋቂነት መገለጫ ነው። ስለዚህ ስለ ሸፋዓ የተጠቀሱት ሙተዋቲር ሐዲሶችን ቁርአናዊ አንቀጾችንም ጭምር ዞር ብሎ አለመመልከት ነው። ይሄ አደጋ ነው የሆነው እና ቁርአን አንዱ ሌላውን የሚያብራራ ነው፣ ወይም አንዱ አንቀጽ ሌላውን የሚያብራራ ነው። ሐዲስም እንደዚሁ ቁርአንን ያብራራል። በዚህ መልኩ ነው ማስረጃ መቅረብ ያለበት ማለት ነው። ከዚህ ውጭ ያው ወደፊት አልፍ ብለን እንደምናየው ወንጀል የሰራ ሁሉ ካፊር ስለመሆኑ የሚያመጧቸው ማስረጃዎች እዚህ ውስጥ እንደ ግብአት ሊሆኗቸው ይችላሉ። ማለት ካፊር ያው ከእሳት መግባት በኋላ የሚጠቅመው ምንም አይነት ምልጃ የለም የሚል ማስረጃ ስለሆነ ይህ በትክክል አዎን ከሃዲያንን ይመለከታል። ግን ወንጀል የሰራ ሁሉ ከሃዲ ነው የሚለው መንደርደሪያ ሐሳብ ውድቅ ነው። ጠይብ፣ ስለዚህ እዚህ ላይ ብለውም ከዚህ በፊት የነበረውም ላይ ግልጽ የሆነ ውዝግብ አላቸው። ከዚህ በፊት የነበረው የምልጃ ዕለት የትኛው ነው? እሳት ሳይገባ ራሱ እንዳይገባ የሚደረገው ምልጃም አይቀበሉም ማለት ነው፣ ወንጀል የሰራ ከሃዲ ስለሆነ እነሱ ዘንድ ግልጽ ነው። ሌላው የሸፋዓ አይነት ሰባተኛው የሸፋዓ አይነት ጀነት የገቡ ሰዎች ደረጃቸውን አላህ ከፍ እንዲያደርግላቸው የሚኖር ምልጃ ነው። ይህንን እነዚህ ቡድኖች አብዛኛዎቹ አያስተባብሉትም፣ ይቀበሉት። ለምን እነሱ ውዥንብር መነሻ ወንጀል የሰራ ከሃዲ ነው የሚለውን መመርኮዛቸው እንደሆነ አውቀናል። ያ ደግሞ ውድቅ ነው። ግን ከዚህ ውጭ ያለው ላይ ብዙ ውዝግብ አያነሱም። አንዳንዶቹ ይህንንም ውዝግብ ማለት ይህንንም አስተባብለዋል። ግን ብዙዎቹ ሐታ ሙዕተዚላዎች እና የመሳሰሉት ጀነት ከገባ በኋላ ደረጃውን ከፍ እንዲያደርግለት የሚኖረውን ምልጃ ይቀበላሉ። በዱንያ ላይ ምሳሌ አለው የሚደረግ ዱዓ ማለት ነው። ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም አቡ ሰለማ በሞተ ጊዜ ወደሱ ገብተው اللهم اغفر لأبي سلمة وارفع درجته في المهديين ብለዋል። እና ይሄ ያው ደረጃውን ከፍ እንዲያደርግለት ያደረጉት ዱዓ ነው። አልሙሂም ይህም ያለ ነው። ውስን የሆኑ ይህንን በቀጥታ የተመለከቱ ሐዲሶች አሉ። በሰነድ ብዙም አስተማማኝ ስላልሆነ ነው ማንጠቅሳቸው ማለት ነው። ስለዚህ እነዚህን የሸፋዓ አይነቶች ሁሉ መቀበል ግዴታ ነው። በተለይ በተለይ ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም እሳት ለገቡ በተለይ ወንጀል ባለቤት ሆኖ የሚያደርጉት ምልጃ እሳቸውና ሌሎች የሚያደርጉት ምልጃ በጣም ትኩረት ሊሰጠው ይገባል። ለምን እዚህ ላይ ነው ውዝግብ የሚነሳው በሱና ተከታዮችና በሌሎች በኩል ማለት ነው፣ ወይም መካከል። መልእክተኛው ዓለይሂ ሰላቱ ወሰላም አንዳንድ ዘገባዎች ላይ ሸፋዓቲ ለአህል ልከባኢር ሚን ኡመቲ ብለዋል። በዋነኝነት ሸፋዓ የሚያስፈልጋቸው እነዚህ ናቸው። ከእኔ ህዝበ ሙስሊም ተከታይ መካከል የታላላቅ ወንጀል ባለቤት ለሆኑት ነው የኔ ሸፋዓ ብለዋል። አላህ ሱብሓነሁ ወተዓላ በጣም ብዙ መጠን ሰውን ጀነት ከሚያስገባና ሸፋዓን ከሚሰጠኝ ሲያስመርጠኝ ሸፋዓን መርጫለሁ ይላሉ። እንደዚሁም في الصحيح من حديث أبي هريرة ومثله عن أنس لكل نبي دعوة مستجابة فتعجل كل نبي دعوته وإني اختبأت دعوتي شفاعة لأمتي يوم القيامة فهي نائلة إن شاء الله من مات من أمتي لا يشرك بالله شيئا ይላሉ። ማንኛውም ነቢይ አላህ ቀጥታ ምላሽ የሚሰጠው ዳዕዋ ወይም ዱዓ ሰጥቶታል። እድል ማለት ነው። የመጨረሻ እድል፣ ምንም የማይመለስ ዱዓ። ሁሉም ነቢይ ግን ያንን በዱንያ ላይ ተጠቅሞበታል። እኔ ግን አጠራቅሜዋለሁ፣ ወደፊት አስቀምጨዋለሁ። اختبأت دعوتي شفاعة لأمتي يوم القيامة፣ ለቅያማ ቀን ለህዝቦቼ ሸፋዓ እንዲሆን ይህንን ዳዕዋዬን አስቀምጫለሁ ይላሉ። እና ይህ የኔ ልመና ወይም አላህን የምማጸነው ተማጽኖ فهي نائلة إن شاء الله من مات من أمتي لا يشرك بالله شيئا፣ ሁሉም በአላህ ሳያጋራ የሞተ፣ ካጋራ ሸፋዓ አይጠቅመውም። ሳያጋራ የሞተን ሁሉ የምታገኝ ነች። ሙስሊም ሆኖ ሳያጋራ የሞተ ሁሉ ያው ወንጀል ቢሰራ ይህ ሸፋዓ ያገኘዋል ማለት ነው። እና ይህ እንግዲህ ሸፋዓን በተመለከተ ባጭሩ የምንለው ማብራሪያ ነው። ይህንን ማመን ግዴታ ነው።
እንዲሁ አንድ ሁለት ቦታ የተጠቀሰ ስላልሆነ የሸፋዓ ጉዳይ ሙተዋቲር በሆኑ ሐዲሶች ተዋቱረን ማዕነዊያን በተለያዩ ጉዳዮች ላይ የተረጋገጠ ስለሆነ በዚህ ጉዳይ ላይ ይህንን እውነታ መጻረር የቢድዓ ሰዎች መገለጫ እንጂ የሱና ሰዎች መገለጫ ሊሆን አይችልምና ነው አልሓፊዝ ኢብኑ አቢ ዳውድ እዚህ ላይ ወኢነ ረሱለላሂ ሊልኸልቂ ሻፊዑን ያሉት ማለት ነው። በመቀጠል በበርዘኽ ህይወት ላይ ያለን አንድ እውነታ ሰፈሩ። ምን አሉ? ወኢነ ረሱለላሂ ሊልኸልቂ ሻፊዑን ካሉ በኋላ ወቁል ፊ ዐዛብ ልቀብሪ ሐቁን ሙወደሑ ይላሉ። ወቁል ፊ ዐዛብ ልቀብሪ ሐቁን ሙወደሑ። አንዳንድ ዘገባዎች ላይ ወኢነ ዐዛብ ልቀብሪ ሐቁን ሙወደሑ አው ቀውሉን ሙወደሑ የሚል እናገኛለን። አው ቀውሉን ይወደሑ። አልሙሂም የተሻለው ያው እዚህ ላይ ያለውን መሸምደድ ነው። ወቁል ፊ ዐዛብ ልቀብሪ ሐቁን ሙወደሑ። ዐዛብ ልቀብር የቀብር ቅጣትንም በተመለከተ እውነት ነው በል፣ የተብራራ የተገለጸ ሙወደሕ የሆነ በተለያዩ ማስረጃዎች ላይ እውነትነቱ የተብራራ ነው ብለህ እመን። ቁል ቢሊሳኒክ ዋዕተቂድ ቢጀናኒክ ማለት ነው። ቁል ሲባል በአንደበት መናገር ብቻ እንዳልሆነ አውቀናል አይደል? ቁል ቢሊሳኒክ ዋዕተቂድ ቢጀናኒክ። ጠይብ ወቁል ፊ ዐዛብ ልቀብር። ዐዛብ ልቀብር ማለት የቀብር ቅጣት ነው። ያ ማለት ሰዎች የሚገባቸው ከሆነ በቀብር ውስጥ ሊቀጡ ይችላሉ ማለት ነው። ይህ ሲነሳ አብሮ ነዒም አልቀብርም ይጠቀሳል። የቀብር ጸጋና ሽልማት ማለት ነው። ያ ማለት ፊ ዓለም አልበርዘኽ ከቅያማ ቀን በፊት አንድ ሰው ተቀብሮ ባለበት ሁኔታ እንደ ሁኔታው ወይ ይቀጣል ወይ ይሰቃያል ወይ ደግሞ ይደሰታል፣ በጸጋ ይምነሸነሻል ማለት ነው። ይህንን እውነታ የሚያንጸባርቁ ማስረጃዎች በጣም ብዙ ናቸው እና ሐታ ከቁርአን ራሱ ይህንን የሚመለከቱ አስረጆችን ማቅረብ ይቻላል። ለምሳሌ አላህ ሱብሓነሁ ወተዓላ የፊርዓውን ቤተሰቦቹን ፊርዓውን ቤተሰቦች ሲባል በዋነኝነት እሱ ራሱ እዚህ ውስጥ ይገባል። አንዳንድ ጊዜ አል ሲባል ራሱ ሰውየው ይፈለግበታልም ይባላል። ግን የእሱ ቤተሰቦች ሲባል በቀጥታ ቤተሰቦች ስለሆኑ ብቻ ሳይሆን አጋዦቹ፣ ወታደሮቹ እና የእሱ ሚኒስቴሮች ሁሉ እዚህ ውስጥ ይካተታሉ ማለት ነው። እነሱን አስመልክቶ አላህ ሱብሓነሁ ወተዓላ النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب ይላል። በእሳት ላይ ይቀርባሉ፣ ይጣዳሉ። غدوا وعشيا ጠዋትና በምሽቱ ጊዜ ማለት ነው። ከዛ በኋላ ማለት ويوم تقوم الساعة ያን የሰዓቲቷ በምትቆምበት ጊዜ የቂያማ ቀን ያ ሌላ ነው ማለት ነው። أدخلوا آل فرعون أشد العذاب ይባላል። የፊርዓውን ተከታዮችን ከዚህ የባሰ ወደ ሆነው የከፋው ቅጣት አስገቧቸው ይባላል። ስለዚህ የመጀመሪያው ሌላ ነው ማለት ነው። አሁን የተጠቀሰው النار يعرضون عليها የሚለው ሌላ ስለሆነ ነው ويوم تقوم الساعة ብሎ የቂያማ ቀኑን እሳት ይጠቅሳል። ይህ እንግዲህ عذاب القبر ሐቅ መሆኑን ያሳያል። ይህም ብቻ ሳይሆን ይህ عذاب القبر በተወሰኑ ህዝቦች ላይ ብቻ የሚመደብ ሳይሆን በድሮ ጊዜም የነበሩ ጠላቶች ወይም የአላህ ጠላቶች ወይም ካዲያን ላይም ሊኖር የሚችል ቅጣት እንደሆነ ያሳያል ማለት ነው። ጠይብ እንደዚሁም ሙናፊቆችን አስመልክቶ ፊ ሱረት ተውባ ምን ይላል? ሰኑዐዚቡሁም መረተይኒ ሱመ ዩረዱነ ኢላ ዐዛብን ዐዚም ይላል። ሁለት ጊዜ እንቀጣቸውና ከዛ ወደ ትልቁ ቅጣት ይመለሳሉ። ስለዚህ ሁለት ጊዜ የተባለውን ሲያብራሩ ብዙ የተፍሲር ሊቃውንት ምን አሉ? የመጀመሪያው በዱንያ ነው። ለምሳሌ ያኔ በዱንያ በሚያጋጥማቸው ቅጣት ወይም ከዛም ውጭ ባለ ሐታ በሚደጋገምም ቢሆን ማለት ነው። ግልጽ ነው። አው ላ የረውነ አነሁም ይፍተኑነ ፊ ኩሊ ዓሚን መረተን አው መረተይን እንደሚል። ከዛ በኋላ ሁለተኛው ቅጣት ይላሉ ፊ ዓለም አልበርዘኽ ነው። ከሞቱ በኋላ በቀብር ውስጥ የሚያጋጥማቸው ነው ይላል። በቀብር ውስጥ የሚያጋጥማቸው ነው አሉ። ለምን? ከዛ በኋላ ምን አለ? ثم ይሄ ተርቲብና ሙህላን ያመላክታል። ثم يردون إلى عذاب عظيم ወደ ትልቁ ቅጣት ከዛ በኋላ ይመለሳሉ ይላል። ግልጽ ነው። ለምሳሌ ደግሞ ወለኑዚቀነሁም ሚን አልዓዛብ አልአድና ዱነ አልዓዛብ አልአክበር የሚለውን አስመልክቶ አንዳንዶቹ አልዓዛቡ አልአድና የሚለው የቀብር ቅጣት ነው ይላሉ። ይሄ ብዙ ግልጽ የሆነ ማስረጃ አይደለም። በእርግጥ ግን ምንም የማያጠራጥሩት የማያወላዱት ማስረጃዎች በሐዲስ ላይ ያሉ ናቸው፣ ትክክለኛ በሆኑ ሐዲሶች ላይ ማለት ነው። ሐታ መልእክተኛው ዓለይሂ ሰላቱ ወሰላም በየጊዜው በምንደጋገመው ሰላታችን ላይ ራሱ አላህን ከምንማጸናቸው ነገሮች መካከል አንዱ ከቀብር ቅጣት እንዲጠብቀን እንዲሆን አስተምረዋል። ግልጽ አይደለም? ከቀብር ቅጣት ዱዓ እናደርጋለን፣ ከጀሃነም ቅጣትና ከዛ ወሚን ዐዛቢል ቀብር እናያለን፣ ከቀብር ቅጣት እና ያ እውነታውን የሚያሳይ ነው ማለት ነው። ጠብዓን ሐዲሶቹ በጣም ብዙ ናቸው። ዝርዝር የሆኑ ሐዲሶችም አሉ፣ የሚቀጣበትን ሁኔታ የሚገልጹ አሉ። አንዳንዶቹ ጥቅል ሆነዋል። ምክንያታቸው የተገለጸ ሙእሚን ሆኖ የሚቀጣ ለጊዜው የሚቀጣ እንዳለም ተገልጿል። ለምሳሌ ሐዲስ ኢብን ዓባስ ላይ في الصحيحين إنهما ليعذبان وما يعذبان في كبير የሚለው ሐዲስ ላይ ሁለቱ በእሳት እየተቀጡ ነው፣ ግን በትልቅ ጉዳይ አይደለም የሚቀጡት፣ ማለት መጠንቀቅ የሚቻል ነበር። أما أحدهما فكان لا يستتر من بوله وأما الآخر فكان يمشي بالنميمة። አንደኛው ከሽንት ባለመጠንቀቁ ነው ተብሏል ማለት ነው። يستتر يستنزه ብዙ ዘገባዎች አሉ። ሌላው ግን وأما الآخر فكان يمشي بالنميمة ወሬ ያመላልስ ነበር፣ ሰውን በሚያጣላ መልኩ ወሬ ያመላልስ ነበር ማለት ነው። እንዲህ እንዲህ አይነት ሐዲሶች በጣም ብዙ ናቸው። ግልጽ ነው አይደል? ይህንን ከተረዳን ዘንድ ከዚህ ጋር የተያያዙ የተወሰኑ ነጥቦችን ማንሳት እንችላለን። የመጀመሪያው ይህ ዐዛብ አልቀብር ወይም የቀብር ቅጣት ወይም ምናልባት ሙእሚን ከሆነ የሚያጋጥመው የቀብር ጸጋ አላህ ለወሰነለት ሰው አይቀርም። ማለት ምድር ውስጥ ባይቀበር፣ ቀብር ውስጥ ባይገባ ራሱ አውሬ ቢበላው ወይ ተቃጥሎ አመዱ ባህር ላይ ቢበተን ራሱ አላህ ከወሰነለት አይቀርም። ግልጽ ነው። እና አላህ ሁሉ ነገር ላይ ቻይ ስለሆነ ያደርገዋል ማለት ነው። ሁለተኛ ይህም በተመለከተ አህሉ ሱና ወልጀማዓ በአጠቃላይ ያለምንም ውዝግብ የተስማሙት ይህ ቅጣት ዐላ አሩሒ ወልበደኒ መዐን ነው። ዐላ ሩሒ ወልበደን በሩሕም በበደንም ላይ ወይም በሰውነትም ላይ የሚያርፍ ነው። ግን ይህ ሲባል የተወሰነ ማብራሪያ ያስፈልገዋል። በሩሕ ላይ የሚያርፈው ቅጣት ላይ ምንም አይነት የሚያወዛግብ ነገር ሊኖር አይገባም። ምክንያቱም ሩሕ አይጠፋም። መክሉቅ ከመሆኑ ጋር ሩሕ አይጠፋም። ሞት ማለት የሩሕ መጥፋት አይደለም። የሩሕ ከበደን ወይም ከሰውነት መነጠል ነው። ልዩነት አላቸው አይደል? ጠይብ። ነገር ግን ይህ ሩሕ ህመም ሊሰማው ይችላል። እንዲያውም ሰውን ሰው ያደረገው እኮ ሩሕ ነው በዋነኝነት አይደል? እና ይህ ሩሕ ህመም አላህ እንዲሰማ ከፈለገ ይሰማዋል። መደሰት እንዲደሰት ከፈለገም ይደሰታል ማለት ነው። ግን በደንን በተመለከተ በደኑ እስካለ ድረስ ነው። በደኑ እስካለ ድረስ ነው። ጠይብ። ያ ደግሞ እንደሚሆን የሚያረጋግጠው ገና ጥያቄ ከመጠየቁ በፊት في ሐዲስ አልበራእ ብን ዓዚብ እና ሌሎች ሐዲሶች ላይ እንዳለው ثم تعاد روحه في جسده ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ሩሑ ወደ ጀሰዱ ይመለሳል ብለዋል። ሩሑ ወደ ጀሰዱ ይመለሳል ቀብር ውስጥ እያለ ራሱ ማለት ነው። ይህንን እብን ሐዝም እና አንዳንዶች ኢንካር አድርገዋል። ሩሕ በደን ውስጥ አይመለስም፣ ማስረጃ የለውም፣ ሐዲሱ ضعيف ነው ይላሉ። ግን ይሄ ንግግራቸው ነው ضعيف የሆነው። ሐዲሱ ضعيف አይደለም፣ ውድቅ የሆነ አባባል ነው ማለት ነው። ግን ይህ ሲባል ልብ በሉ፣ ሩሕ ከሰውነት ጋር አንድ ላይ ሆና ትቀጣለች። ስለዚህ ቅጣቱ ሩሕም ላይ በደንም ላይ ያርፋል ማለት ነው። تعذب الروح أو تنعم متصلة بالبدن፣ ከበደን ጋር ሙተሲል ሆና ከሰውነት ከአካል ጋር ሙተሲል ሆና ልትቀጣ ወይም ጸጋን ልታገኝ ትችላለች። وتعذب أو تنعم منفردة عن البدن፣ ሩሕ ደግሞ ከበደን ተነጥላም እንደዚሁ ልትቀጣ ወይ ልትደሰት ትችላለች። ግልጽ ነው። አንድ ላይ ደግሞ ሁለቱም ላይ የሚያርፍበት ሁኔታ እንዳለ አውቀናል። ግን በደኑ ብቻ هل يمكن أن يعذب البدن أو ينعم منفردا عن الروح፣ በደኑ ብቻ ከሩሑ ተነጥሎ ቅጣት ወይ ደግሞ ደስታ ሊያገኝ ይችላል ወይ የሚለውን ጥያቄ አስመልክቶ ሼኽ ልእስላም ኢብን ተይሚያ فيه قولان مشهوران لأهل السنة والحديث والمتكلمين ይላል። ይህን አስመልክቶ ሁለት የታወቁ ኺላፍ ያለበት ርዕስ ስለሆነ ሁለት የታወቁ አቋሞች አሉ ይላል። እንግዲህ ኢብን ተይሚያ ኺላፍንና መሰል ነገሮች አስመልክቶ በጣም ሰፊ እውቀት ስላላቸው እሱ ቀውላን መሽሁራን ይላል። እኛ ፈልገን ፈልገን አናገኘው ይሆናል። እንዲህ አይነት መስአላ ራሱ ትዝ ላይልም ወይም ጭራሽ በዚህ ጉዳይ ላይ የተናገረ ሰው ላናገኝ እንችላለን። ግን እሱ فيه قولان مشهوران ይላል። የታወቀ ርዕስ ነው ይሄ ኺላፍ ማለት ነው። ግልጽ ነው። ነገር ግን ከዚህ ውጪ ያሉ አቋሞች ያው ከአህል ሱና አቋሞች የሚቆጠሩ አይደሉም ማለት ነው። ስለዚህ ይህንን መገንዘብ ያስፈልጋል። ይህንን በደንብ ለመገንዘብ اتصال الروح بالبدن ኢብን አልቀይም في كتاب الروح እንደሚሉት አምስት አይነት ሁኔታ ሊኖረው እንደሚችል መገንዘብ ያስፈልጋል። اتصال الروح بالبدن ማለት ሩሕና ወይም ነፍስና አካል ያላቸው ቁርኝት አምስት አይነት ሊሆን ይችላል። የመጀመሪያው መቼ ነው? በእናቱ ሆድ ውስጥ ጽንስ እያለ አንድ ሰው የሚኖረው የሩሕና የበደን ቁርኝት ነው። ያ ማለት ይህን ያህል በጣም የተሟላ ስላልሆነ ነገሮችን ማወቅ የማይችልበት በዛ በጠባብ እና ትንሽ ዓለም ውስጥ የሚኖርበት ቁርኝት ነው። ሁለተኛው ደግሞ ከዚያ በኋላ ከተወለደ በኋላ በምድር ላይ አንድ ሰው ህይወት ተዘርቶበት የሚኖረው የሩሕና የበደን ቁርኝት ነው ይላል። ይሄ በተወሰነ መልኩ የተሟላ ነው። ሶስተኛው ደግሞ እዚያው ዱንያ ላይ እያለ በሚተኛበት ወቅት እንቅልፍ ወስዶት እያለ የሚኖረው የነፍስና የአካል ቁርኝት ነው። ያ ሙሉ ለሙሉ ከእንቅልፍ በፊት እንዳለው አይነት ቁርኝት አይደለም። ሙሉ ለሙሉ ደግሞ እንደ ሞት የተነጠለ አይደለም። ስለዚህ የተለየ ነው። ራሱን የቻለ እኛ የማናውቀው ቁርኝት ነው።
አራተኛው ከሞት በኋላ ፊ ዓለም አልበርዘኽ የሚኖረው ቁርኝት ነው። እና ያ እንደሚታወቀው ከኛ የተለየ አዲስ ዓለም ነው፣ እኛ የማናውቀው ነው። ስለዚህ እኛ ዛሬ የምናየውን ነገር መሰረት አድርገን ስለዚያ ነገር በቅያስ ወይም በአመክንዮ መናገር አንችልም። እና ምንም ቢሆን ቱዓዱ ሩሑሁ ፊ ጀሰዲሂ ሲባል በቅድሙ ሐዲስ ላይ እንደጠቀስነው ያ ሩህ ወይም ነፍስ በሰውነት ውስጥ ተመልሳ ገብታ በሁለቱ መካከል የሚኖረው ቁርኝት በዱንያ ላይ እንደምናውቀው አይነት አይደለም ማለት ነው። ስለዚህ يعني ليس اتصالا يكون به البدن حيا كحياة الإنسان في هذا العالم። ሩሑ ወደ ሰውነት ተመልሶ ዛሬ ለምሳሌ ሩሕና ሰውነት ሲገናኝ በዚህኛው ዓለም ላይ ያው ሰውየው ህያው ነው ይባላል። ልክ እንደዛ ህያው በሚያደርገው መልኩ እንደፈለገ የሚያንቀሳቅሰው የሰውን ህይወት የተላበሰ የሚያደርገው አይነት ቁርኝት አይደለም፣ ይለያል። ያኛው ግን ቅጣትን እንዲያውቅና እንዲሰማው ጸጋንም እንዲያውቅና እንዲሰማው የሚያደርገው አይነት ቁርኝት ነው። ያ የተለየ ዓለም ነው ማለት ነው። የመጨረሻው አምስተኛው ከቅያማ ቀን ጀምሮ ሰዎች ከተቀሰቀሱበት ጊዜ ጀምሮ ያለው የሩሕና የበደን ወይም የነፍስና የአካል ቁርኝት ሲሆን ይህ ከሁሉም የበለጠ የተጠናከረና እኛ ዛሬ ከምናስበው በላይ የገዘፈ የሆነ ቁርኝት ነው ማለት ነው። ሁሉም ራሱን የቻለ ሁክም ወይም ብይን እንዳለው ማወቅ ያስፈልጋል። ስለዚህ በዚህ ሁኔታ ላይ እያለ አንድ ሰው ሰውነቱ ከሩህ ጋር በሚኖር ቁርኝት መሰረት ተቀብሮ እያለ በሰውነቱም ላይ በሩሕም ላይ የሚደርስ ቅጣት ወይም ጸጋ ሊሰማው ይችላል ማለት ነው። ጠይብ፣ ነገር ግን ከዚህ በወጣ መልኩ የቀብር ቅጣት ሩህ ላይ ብቻ እንጂ ጀሰድ ላይ መቼም ቢሆን ሊያርፍ አይችልም የሚለው አቋም ከአህለ ሱና አቋም የወጣ ነው። አሁን እብነ ሐዝምና መሰሎች ያው እንዲህ አይነት አቋም ቢያንጸባርቁም እብነ ሐዝም ከዚህ ውጭ በጣም ትላልቅ ርዕሶች ላይ ከአህለ ሱና አቋም የሚወጣበት ሁኔታ አለ። የማንም ተከታይ አይደለም፣ እሱ የራሱ ተከታይ ብቻ ነው። ግን ብዙ የአህለ ሱናን አቋም የሚጻረርባቸው ሁኔታዎች አሉ። ግን እነዚህ እንደዚህ ራሳቸውን ወደ ዒልም የሚያስጠጉ ሰዎች ከፈላስፋዎች ውጭ ያሉት ምንም ቢሆን በቅያማ ቀን ከበርዘኽ ህይወት ቀጥሎ ባለው የቅያማ ቀን የአኺራ ህይወት ላይ ግን ቅጣቱ ሩሕም ጀሰድም ላይ ነው ይላሉ። ያንን ይቀበላሉ። ገብቷቸዋል። እነሱ ኢንካር ያደረጉት ዓዛብ አልቀብር አልጀሰዲ ያንን ብቻ ነው። የቅያማ ቀን የሚሆነው ላይ ዐለ ሩሕ ወልጀሰድ ወይም በነፍስም በአካልም ላይ ነው የሚለውን ነገር ይቀበላሉ። ይህንን ጭራሽ የማይቀበሉት እነማን ናቸው? ፈላስፋዎችና በእነሱ ተጽዕኖ ስር የወደቁ አንዳንድ ሙዕተዚላዎች ናቸው። እነሱ የሚሉት ያው ጭራሽ የእነሱ መነሻ هم ينكرون المعاد البدني يعني ሰው ከሞተ በኋላ እንደገና ስጋ ምናምን ለብሶ ይነሳል የሚለው ነገር ስለማያምኑ ነው። እና የእነሱ ንግግር ያው ሚዛን ላይ የሚሰቀል እንዳልሆነ ግልጽ ነው። ጠይብ፣ ይህ አንድ እውነታ ነው። ይህንን የማይቀበሉ ፈላስፋዎች ጭራሽ የማይቀበሉ ከእስላም ውጭ ያሉ ሰዎች ሰውን ለመምታታት አንዳንድ የሚጠቅሱት ውዥንብር አለ። ምን ይላሉ? ይህ በቀብር ውስጥ ቅጣት አለ፣ ጥያቄ አለ፣ ጸጋ አለ የመሳሰለው ሙግት ትክክል አይደለም። እኛ ቀብሩን ከፍተን ብንመለከት ይህ አይነት ነገር አናይም፣ ድምፁንም አንሰማም። ሐዲስ ላይ ደግሞ ፈዩጅሊሳኒሂ አው ፈዩቅዒዳኒሂ ሁለቱ መለኮች መጥተው ያስቀምጡታል የሚለውን አስመልክቶ እንዴት ሊቀመጥ ይችላል? እዛ ውስጥ አፈር ተጭኖበት ያለ ነው። ከፍተን ብንመለከትም ተቀምጦ አናገኘውም የመሳሰሉ ነገሮችን ይናገራሉ። ግን ይህ አስተሳሰብ ሐቂቃ በጣም ውድቅ የሆነ አስተሳሰብ ነው። ምክንያቱም እኛ ያወራን ያለነው እኮ ሰዎች ሊያምኑበት ስለሚገባው የገይብ ርዕስ ነው፣ ስለ አልበርዘኽ ነው። ገይብ ማለት እንግዲህ ሰዎች ከህዋሳቸው የራቀ ነገርን አስመልክቶ አላህ ስለነገራቸው ብቻ እንዲያምኑ ተደርገው ይፈተናሉ። እና ይህንን በሚቀጥለው ዓለም ከሞት በኋላ ባለው ዓለም የሚከሰተውን ነገር ዛሬ ከምናየው ነገር ጋር አቆራኝቶ በሱ መሰረት ወይም በሱ ልኬት ለመለካት መሞከር ሞኝነት ነው። ግልጽ ነው አይደል? ሞኝነት ነው። እኛ የምናወራው ስለ አኺራ መጀመሪያ የሆነው ህይወት ነውና። ሁለተኛ ይህ እነሱ እንዳሉት የሚገኝ ቢሆን ኖሮ፣ ማለት ሰው ቀብር ሲከፍት ይህን በግልጽ ማየት የሚችል ቢሆን ኖሮ ማን ከሃዲ ይኖር ነበር? ህይወትም እኮ ፈተና አይሆንም ነበር አይደል? አላህ ሱብሓነሁ ወተዓላ አንዳንድ ነገሮችን በዚህ እመኑ ሲለን ለዚህ ማስረጃ የሚሆኑ ነገሮችን ያወርድልናል። እንድናምን የሚያደርጉ ነገሮችን ከቁርአን ከሐዲስ አንጻር ማስረጃዎችን ያቀርብልናል። በመልእክተኞች አማካኝነት ሑጃን ያቆማል። رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل። ግን በተወሰነ መልኩ አስተውሎት የሚያስፈልገው ነው። አስተውሎት ካለ ውስብስብ አይደለም እንጂ እንዲሁ ፊት ለፊት ያገጠጠ ያፈጠጠ ነገር ቢሆን ምንም እንኳን እንዲህ አይነቱንም የሚያስተባብል ልበ ደንዳናና ደረቅ ቢኖርም እንዲህ አይነት ነገርንም አንዳንድ ጊዜ አላህ የሚያቀርብልን ከመሆኑ ጋር ግን አብዛኛዎቹን ነገሮችን እንደ ፈተና ፈልገን እንድናገኛቸው የአላህ ንግግር ተመርኩዘን እንድናምናቸው ነው የሚያደርገው። ለዚህ ነው የሙእሚኖች እኮ አንድ መወደሻ የተደረገው አለዚነ ዩእሚኑነ ቢልገይብ፣ በገይብ የሚያምኑ አለ። ስለዚህ በገይብ ማመን መሰረታዊ ነገር ነው ማለት ነው። ግልጽ ነው። ሶስተኛ ደግሞ መጀመሪያውኑ ማን ድምፁ ይሰማል አላቸው? መልእክተኛው እንዲያውም እኮ ሰው ልጅ አይሰማውም እኮ ነው ያሉት አይደል? ምን አዲስ ነገር አመጣችሁ? ድምፁ አይሰማም ይላሉ። ማን ይሰማል አላቸው? መልእክተኛው ዓለይሂ ሰላቱ ወሰላም እኮ ምንድን ነው ያሉት? የስመዑ ሰውተሁ ኩሉ ሸይእን ኢላ ልኢንሳን አሉ። ድምፁን ሁሉም ነገር ይሰማዋል ከምን በስተቀር? ከሰው በስተቀር። ቃል ለው ሰሚዐሁ ሱዒቅ፣ ቢሰማ ኖሮ ራሱን ስቶ ይወድቅ ነበር አሉ የሰው ልጅ። እሳቸው ደግሞ ይሰሙ ነበር ነብይ ስለሆኑ ማለት ነው። አላህ ያሰማቸዋል። አላህ የፈለገውን የፈለገውን ነገር ያሰማል። ቃል ለው ተስመዑነ ሚን ዐዛብ ልቀብሪ ማ አስመዕ አው ቃለ ለውላ አላ ተዳፈኑ ለደዓውቱ ላህ አን ዩስሚዐኩም ሚን ዐዛብ ልቀብሪ ማ አስመዕ። እንዳትቀባበሩ ባልሰጋ ኖሮ፣ ማለት ይህን ብነግራችሁ ሰውን መቅበር ትተዋላችሁ ብዬ ባልሰጋ ኖሮ ከዐዛብ ልቀብር እኔ የምሰማውን አላህ እንዲያሰማችሁ ዱዓ አደርግ ነበር አሉ። አላህ እንዲያሰማችሁ ዱዓ አደርግ ነበር አሉ። ጠይብ፣ እንስሳ ሰምቶ ሰው እንዴት አይሰማውም ሊባል ይችላል አይደል? ለዚህ ማሳያ የሚሆን ምሳሌ እናቅርብ። እንዲህ ነው እያልን እያብራራን ሳይሆን ማሳያ። በዱንያ ላይ ራሱ ሰዎች የማይሰሟቸው ግን እንስሳት የሚሰሟቸው ድምጾች የሉም? ዛሬ በሳይንስ የተረጋገጡ ሞልተዋል አይደል? ያኔ የሞገዱ አይነት በጣም ከፍ ያለ ሲሆን ማለት ነው፣ ሜጋሄርዙ በጣም ከፍ ሲል፣ ግልጽ ነው። ወይም pitch የሚባለው በጣም ከፍ ሲል፣ በጣም ቀጭን ለምሳሌ ከሆነ ድምፁ የሰው ልጅ አይሰማውም፣ ግን ውሻ ይሰማዋል አሉ፣ እንደ ደረጃው ማለት ነው። ሩቅ ሳንሄድ ማለት ነው። የሆነ ነፍሳት ብቻ የሚሰማቸው አሉ። ዛሬ የሚሸጥ ነገር አላያቸውም? እንትን ነፍሳት ማባረሪያ አጠገብ ታስቀምጠዋለህ፣ ነፍሳት ያባርርልሃል አሉ። እንዴት? ድምፅ አለው፣ አንተ አትሰማውም እንጂ እነሱ ብቻ የሚሰሙት ድምፅ አለ። ስለዚህ ወደ አንተ እንዳይጠጉ ይሸጣል እኮ፣ ከፈለጋችሁ ግዙ፣ እኔ አልሸጥም። ገብቷቸው ይሄም አለ፣ እንዲህ አይነት ነገሮችም አሉ ማለት ነው። እና ይህ እንኳን ያለ ከሆነ ያ የሚቀጥለው ዓለም ላይ ያለውን ነገር መልእክተኛው ዓለይሂ ሰላቱ ወሰላም ሁሉም ነገር እንስሳም ይሁን ይሰማዋል ከምን በስተቀር? ከሰው በስተቀር ሲሉ ይሄ እውነታ መሆኑን መቀበል ምንም የሚከብድ ነገር አይደለም ማለት ነው። ግልጽ ነው። ሌላው ደግሞ አንድ ሰው እንዲያው እንዲገነዘበው ነገሩን ከመቅረብ አንጻር በምሳሌ ደረጃ በእንቅልፉ ላይ አስፈሪ ህልሞችን እያየ በትክክል የሚታመምበት ሁኔታ የለም አለ እኮ። ማለት በህልሙ ውስጥ እያለ በትክክል ታሟል። በኋላ ሲነቃ እኮ ነው አልሐምዱሊላህ ለካ ህልም ነው የሚለው እንጂ ባይነቃ ኖሮ እኮ እዚያው በስቃይ ነበር የሚኖረው። ከፍተኛ ስቃይ ያጋጥመው ሩህ አይደል? ይህ እንግዲህ አንድ ማሳያ ምሳሌ ለማለት ያህል፣ ማሳያ የሆነ ምሳሌ ነው ለማለት ያህል በዚህ መልኩ ይኖራል። የሚደሰትም አለ። ሁለት ሰዎች አጠገብ ላጠገብ ተኝተው አንዱ በጣም እየተደሰተ በህልሙ አንዱ በጣም እየተሰቃየ የሚሆንበት ሁኔታ አለ አይደል? አሁንም ሁለት ሰዎች አንድ ላይ አጠገብ ላጠገብ ተቀብረው አንዱ በጣም የሚደሰትበት አንዱ በጣም የሚሰቃይበት ሁኔታ መኖሩ ምንም የሚደንቅ አይደለም ማለት ነው። እና ይህ ዐዛብል ቀብርን በተመለከተ ያለውን ሁኔታ ለማስተባበል በቁሳዊነት ላይ በተመሰረተ አጭር ምልከታ ላይ በተመሰረተ ሁኔታ ውዥንብር ማንሳት የተናጋሪውን የአስተሳሰብ ጥበት የሚያሳይ ይሆናል ማለት ነው። አልሙሂም ያው ይህ እውነታ የተረጋገጠ ነው። ሐዲሶቹ ሙተዋቲር ናቸው ብለናል። ሙተዋቲር ባይሆኑ ራሱ ትክክለኛ ሰነድ ያለው ሐዲስ እንደ ማስረጃ መቅረብ ይችል ነበር። ግን የሚደንቀው እነዚህ ብዙ መንገዶች ያሏቸውን ሐዲሶች በአንድ መንገድ ብቻ የተዘገበ ስለሆነ አናምንበትም የሚሉ ህዝቦች መኖራቸው ነው፣ የተወሰኑ ሙዕተዚላዎችና መሰሎቻቸው። ግን የሚደንቀው ዓቂዳ ጉዳይ ላይ ከሆነ ነው ማናምንበት፣ የፊቅህ ጉዳይ ላይ እንቀበለዋለን ይላሉ አይደል? ጠይብ፣ አንድ ጥያቄ ብቻ እናንሳ እዚህ ላይ። መልእክተኛው ዓለይሂ ሰላቱ ወሰላም መጨረሻ ላይ ከሰላት ጋር በተያያዘ ሳናሰላምት በፊት ከምናደርጋቸው ዱዓዎች መካከል አንዱ ምንድን ነው? አሁን ያልኳቸው አይደለም? ከአምስት ነገሮች አንዳንድ ዘገባዎች ከአራት ነገሮች እስቲዓዛ ያድርግ ብለዋል። ምን ይበል? اللهم إني أعوذ بك من عذاب جهنم ومن عذاب القبر። طيب من عذاب القبر ይህ ምንድን ነው? ይሄ ዱዓ በዚህ መሰረት የዓቂዳ ጉዳይ ሳይሆን የፊቅህ ጉዳይ ነው። በእነሱ አባባል አሐድ ነው እንበል፣ አሐድ አይደለም ግን አሐድ ነው እንበል። ምን ሊያደርጉበት ነው? ሊሰሩበት ነው አይደል? ለምን የፊቅህ ስለ ዐመል ማለት ነው፣ ተግባር ላይ የሚውሉ ዒባዳ መሰል ጉዳዮች ላይ ብዙ መንገዶች ባይኖሩትም ሐዲሱ ትክክል እስከሆነ እንቀበላለን ብለው የለ አሁን ይሰሩበታል። ምን ብለው ነው የሚሰሩበት? ወይ ሱና ነው ይላሉ ዐላ ቀውል ጀማሂር፣ ወይ ደግሞ ጣውስና የመሰሉት አንዳንድ ታቢዒዎች እንዳሉት ግዴታ ነው ሊሉ ይችላሉ። ብቻ ይሰሩበታል አይደል? ጠይብ ግን ችግሩ በውስጡ የዓቂዳ ርዕስ ይዘዋል። ይህን ደግሞ እነሱ እንደሚሉት አሐድ በተወሰነ አንድ ሁለት ሶስት አራት መንገድ ብቻ የተዘገበ ከሆነ አያምኑበትም፣ መሰረት አድርጎ መያዝ አይቻልም። ስለዚህ ያጠራጥራል።
አንቀበለው ማለታቸው። ስለዚህ የማያምኑበትን ነገር ነው ማለት ነው አላህን የሚጠይቁት። አላህ ሆይ ከቀብር ቅጣት ጠብቀኝ ምንም እንኳን ያው ባይኖርም ወይም ባላምንበትም ሊል ነው ማለት ነው አቋሙ። በሸሪዓ ላይ ግን እንዲህ አይነት ነገር የለም። በአንድ መንገድ ነው የተዘገበው፣ በሁለት መንገድ የተዘገበው፣ በብዙ ነው የሚባለው ነገር ነው። ናም ሲበዛ እርግጠኝነትን ይጨምርልናል። በጣም ማስታረቅ በማይቻል መልኩ የሚጋጩ ነገሮችን በተመለከተ በጣም በብዙ መንገድ የተዘገበው በትንሽ መንገድ ከተዘገበው አንጻር ቅድሚያ ሊሰጠው ይችላል። እንዲህ እንዲህ አይነት ነገሮች አሉ እንጂ የግድ ለማመን በብዙ መንገዶች መዘገብ አለበት የሚባል ነገር የለም። በነገራችን ላይ እነሱ ሐታ አራት አምስት ስድስትም ቢሆን እኮ ስድስት ሰሓቦች ያወሩትን ራሱ እኮ አይቀበሉት፣ አሐድ ነው ይለዋል። አንድ ሲባል አንድ ብቻ እንዳይመስላችሁ ማለት ነው። ጠይብ አልሙሂም እንግዲህ ዐዛብ አልቀብርን በተመለከተ ያለ ነገር ነው። ስለዚህ ይህንን ማስተባበል አይቻልም እና እውነት ብለህ ተቀበል ነው እንግዲህ ሙአሊፍ የሚሉት ማለት ነው። ወቁል ፊ ዐዛብ አልቀብሪ ሐቁን ሙወደሑ ይላሉ። በመቀጠል ከሸፋዓ ጋር ተያያዥ የሆነ አንድ ነጥብን ያነሳል። ከዚህ በፊት ተጠቆመ ያሳለፍነው ነገር ነው። ምን ይላሉ? ወላ ቱክፊረን አህለ ሰላቲ ወኢን ዐሰው ፈኩሉሁም ያዕሲ ወዙል ዐርሺ የስፈሑ ይላሉ። የሰላት ባለቤቶችን በክህደት አትፈርጅ ወንጀል ቢሰሩ እንኳን አሉ። ስለዚህ ወላ ቱክፊረን እንዳታከፍር ማለትም ከሃዲ ብለህ እንዳትፈርጅ ማለት ነው። እዚህ ላይ ያለው ኑን ከዚህ በፊት እንዳልነው ኑን ተውኪድ ነች፣ ላኪንሃ ሙኸፈፈ አው ኑን ተውኪድ አልኸፊፋ ነች እና በፍጹም እንዲህ እንዳታደርግ ተጠንቀቅ ማለት ነው። ወላ ቱክፊረን የሚለው አንዳንዶች ላይ ወላ ቱክፊሩ ተብሎ ተዘግቧል። ግን ያው ከዚህ በፊት ካሳለፍናቸው የአገላለጽ ቃናዎች ጋር አብሮ የሚሄደው ይሄኛው ነው። በብዛት የእጅ ጽሁፍ መዛግብት ላይ ያለው ይሄ ነው። ወላ ቱክፊረን አህለ ሰላቲ የሰላት ባለቤቶችን። አህለ ሰላት ሲባል እዚህ ላይ ሰላት የሚሰግዱ ማለት ነው። ግልጽ ነው። ምናልባትም አህለል ቂብላህ ለማለት ፈልገው ሊሆን ይችላል። በሁለቱ መካከል ያለው ልዩነት ምንድን ነው ከተባለ አህለ ሰላት ሲባል ሰላት የሚሰግዱትን ከሃዲ ማለት አይቻልም። ሰላት ካልሰገደ ግን ጭራሽ ሙስሊም አይደለም የሚለውን ለማሳየት ሊሆን ይችላል። ምክንያቱም በዚህ ርዕስ ላይ አብዛኛዎቹ የድሮ ዑለማዎች የሰሓበት ወታቢዒን የመረጡት አቋም ሰላትን ሙሉ ለሙሉ የተወ ሰው ከሃዲ እንደሆነ ነው። ለምን ይህን የሚያሳዩ ማስረጃዎች አሉና። ለምሳሌ في صحيح مسلم ሐዲስ ጃቢር ብን ዓብድላህ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? إن بين الرجل وبين الشرك والكفر ترك الصلاة። إن ስላለን የእሱ اسم إن مؤخر ስለሆነ ነው ترك ያልኳቸው። إن የሌለበት ዘገባ ላይ ግን የመጣው ምንድነው? بين الرجل وبين الشرك والكفر ترك الصلاة። طيب በአንድ ሰውና እንደዚሁም በሽርክና በኩፍር መካከል ያለው ምንድነው? ሰላትን መተው ነው ስላሉ። وكذلك في ما أخرجه الإمام أحمد وأبو داود وغيرهما من حديث البريدة بن الحصيب ምን አሉ መልእክተኛው? العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በነዛ በካህዲያን መካከል ያለው መለያ ሰላት ነው። ሰላትን የተወ ሰው ክዷል ይላሉ። መሰል ሐዲሶች አሉ። እንዲያውም ዓብዱላህ ብን ሸቂቅ አልዑቀይሊ ምን ይላል? كما رواه الترمذي وغيره ما كان أصحاب رسول الله صلى الله عليه وعلى آله وسلم يرون من الأعمال شيئا تركه كفر إلا الصلاة። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች የትኛውንም ተግባር መተው ኩፍር ነው ብለው አያምኑም ነበር ከሰላት በስተቀር ይላል። ይሄ እንግዲህ ጠቃላይ የሰሓቦች አቋም ነው ተብሎ ሊታሰብ ይችላል። وقد نقل الإجماع على ذلك بعض السلف كأيوب ابن أبي تميمة السختياني وإسحاق ابن إبراهيم ابن راهويه ማለት ነው። المهم ምንም ቢሆን ግን ኺላፍ አለ። يعني من التابعين الزهري وغيره ያላቸው አቋም الإمام مالك والشافعي አቡ ሐኒፋ የመሳሰሉት ያው አይከፍርም የሚል አቋም አላቸው። ማለት ይህ እንግዲህ إذا تركه تهاونا ነው። مستحلا ነው የሚለው ያ ሌላ ርዕስ ነው። ግልጽ ነው። ምንም የሚያጣላ ነገር አይደለም። ተሃውነን ማለት ያው እየተዘናጋ እየሰነፈ ከተወው ማለት ነው። طيب ይህንን ርዕስ አንዳንድ የእስላም ሊቃውንት من المتقدمين من أهل الحديث መሰረታዊ ርዕስ አድርገው ይወስዱት ነበር። እንደው እንደ ፊቅህ ርዕስ ሳይሆን በቃ መልካም ተግባርን መተው ሲባል በዋነኝነት ሰላትን መተው እዚህ ውስጥ ይካተታል። ስለዚህ ሰላትን የተወ ዋናውን ስራ ሁሉ ትቷልና ይሄ ከሃዲ ነው የሚባለው ይላሉ። ስለዚህ ከዚህ የተቃረነ አቋም የኢርጃ ሹብሃ አድርገው የሚያስቡበት ሁኔታ አለ። ማለት ሰላት የተወን ሰው ካፊር አለ ማለት ይሄ አንድ ችግር እንደሆነ የሚያስቡበት ሁኔታ ነበር። ግን ከዛ በኋላ የዑለማዎች ንግግር ሰብስበን ስንመለከት የምንደርስበት መቋጫ ግልጽ ነው። የምንደርስበት መቋጫ ምንም ቢሆን ርዕሱ ውዝግብ ያለበት ርዕስ መሆኑ ነው። ከዚህ አንጻር ይህንን የኢርጃ መገለጫ ማለት ሰላትን የተወን ሰው ካፊር የማይል ሙርጂእ ነው ብሎ መናገር ተገቢ አይደለም። ተግባባን አይደል?
ምክንያቱም ከደሊል አንጻር ሊሆን ይችላል። ብዙ ማስረጃዎች አሉ የሚጠቅሷቸው። ይሄ መጨረሻ አካባቢ ቅድም የአብዛኛዎቹ አልኳቸው እንጂ በኋላ የመጡት ፉቃሃዎች ከነ አራቱ መዝሀብ ጀምሮ ያሉትን ስንመለከት የአብዛኛዎቹ አቋም ተደርጎ ተወስዷልና ማለት ነው። ጠይብ፣ ይህንን አስበውበት ሊሆን ይችላል ولا تكفرن أهل الصلاة ሲሉ። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም نهيت عن قتل المصلين ብለዋል። ሶላት የሚሰግዱ ሰዎችን ከመግደል ተከልክያለሁ ያሉበት ሐዲስ አለ። ግልጽ አይደለም? ሌላ ዘገባ ላይ ደግሞ ይሰግድ አይደለም ወይ ማለት መጥፎ ተናግሮ ያኛው የኸዋሪጆች መጀመሪያ የሚባለው ግለሰብ ያንን መጥፎ ነገር ሲናገር አንገቱን ልበል ሲል ይሰግድ የለ ወይ ሲሉ ኻሊድ ብን ወሊድ ናቸው። وكم من مصل يقول بلسانه ما ليس في قلبه፣ ስንት ሰጋጅ አለ በልቡ የሌለውን በአንደበቱ የሚናገር ሲላቸው መልእክተኛው ዓለይሂ ሰላቱ ወሰላም إني لم أؤمر أن أنقب عن قلوب الرجال ولا أشق بطونهم ማለት የሰዎችን ውስጠ ልቦና እንድቦረቦርና ሆዳቸውን ሰንጥቄ እንድመለከት አልታዘዝኩም አሉት። ስለዚህ ከዚህ አንጻር የተናገሩት ሊሆን ይችላል ሙአሊፉ ማለት ነው። ሁለተኛው احتمال እና የተሻለው ገለጻ የሚሆነው ግን ምንድን ነው? ولا تكفرن أهل الصلاة ሲባል أي أهل القبلة ማለት ነው። ለምንድን ነው أهل القبلة የሚለውን ቃል መጠቀም ያስፈልግ? ምክንያቱም ዑለማዎች أهل القبلة ሲሉ የሚፈልጉት كل من انتسب إلى القبلة ማለት ነው። يعني كل من انتسب إلى الإسلام ማለት ነው። በሌላ አነጋገር ራሱን ወደ ኢስላም ያስጠጋ ቡድን እስከሆነ ድረስ የፈለገ ቢሆን ከሃዲ የሚባለው ክህደት ሲኖርበት ነው። ተራ ወንጀል ስለሰራ ብቻ አይደለም። ከእስላም የሚያስወጣ ትልቅ እንከን እንደ ሽርክ፣ ኩፍር ያለ ነገር ሲኖርበት እንጂ ከዛ ውጭ በተራ ወንጀል ብቻ ሰዎችን ከኢስላም ማስወጣት አይፈቀድም ለማለት ፈልገው ነው። እና የዚህ መነሻ ደግሞ ما رواه البخاري من حديث أنس بن مالك رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: من صلى صلاتنا واستقبل قبلتنا وأكل ذبيحتنا فذلك المسلم الذي له ذمة الله ورسوله فلا تخفروا الله في ذمته ይላሉ። የእኛን ሰላት የሰገደ፣ ወደ እኛ ቂብላ ዞሮ የሰገደ፣ እንደዚሁም እኛ ያረድነውን የበላ ይህ ሙስሊም ነው አሉ። ምን ማለት ነው? ኢስላምን ያንጸባረቀ ሁሉ እንደ ሙስሊም ሊታሰብ ይገባል ማለት ነው። ኢስላምን ያንጸባረቀ ሁሉ እንደ ሙስሊም ሊታሰብ ይገባል። ولذلك አንዳንድ ሰዎች በሆኑ ርዕሶች ላይ ዑዝር የለም ምናምን ይሉህና ከዛ በኋላ እነሱን ከሃዲ ያላለ ከሃዲ ነው በሚለው አቋማቸው ላይ ሊፈታተነው ሲሞክሩ ይህን እንዴት ሙስሊም ትላለህ ለማለት ፈልገው ማለት ነው። ሙስሊም ምንድን ነው ይለዋል። ሙስሊም ያው ላኢላሃ ኢለላህ ነው። ላኢላሃ ኢለላህ ምንድን ነው? ላኢላሃ ኢለላህ ያው ከአላህ በቀር የሚመለክ እንደሌለ መሰከር ስትላቸው ይኸው እሱ ይህንን አላረጋገጠም፣ ስለዚህ ካፊር ነው ይለዋል። ነገሩ እንደዛ አይደለም። አስሉ ምንድን ነው ብለናል? ኢስላምን ያንጸባረቀ ሙስሊም። ይኸው ሐዲስ ነው። እንዲህ አይነት ጥያቄ ስትጠይቅ መልስህ ይኸው የረሱል ሰለላሁ መልስ ነው። من صلى صلاتنا واستقبل قبلتنا وأكل ذبيحتنا فذلك المسلم ትላቸዋለህ። ለምን ኢስላም ማለት كما قال الزهري الإسلام الكلمة አለ። ለምሳሌ ዙሁሪ ምን ማለት ፈልገው ነው? ሸሃደት لا إله إلا الله ማለት ይህን ንግግር መናገርህ ነው። ልክ ይህን ሲናገር خلاص ሙስሊም ነው ትለዋለህ። ሌላ ነገር አትፈትነው። ከዛ በኋላ ከዚህ ጋር የሚጋጭ ነገር ካንጸባረቀ አሃ አልሰለምም ነበር አይደለም የምትለው። በዚህ ንግግሩ የተነሳ ከኢስላም ምናልባት ወጥቶ ሊሆን ይችላል። ዑዝር ሊሰጠው ይችላል አይችልም፣ ሌላ ርዕስ ነው። ለዚህ ነው ሙናፊቆችን አላህ ሱብሓነሁ ወተዓላ ሙናፊቆች ከመሆናቸው ጋር ምን አላቸው? قد كفرتم بعد إيمانكم አላቸው። ሙስሊም ማነው ስትባል ይሄ ነው መልስህ ማለት ነው። طيب፣ ሁለተኛ ደግሞ አንዳንዶች የሆነ ቦታ ይሄዱና የዚህን ኢማም ሁኔታ አላውቅም፣ ሽርክ ሊሰራ ይችላል፣ አካባቢው ላይ ቀብር አምልኮ ተስፋፍቷልና አልሰግድም ይላል። እንዲህ ነገር አይቻልም። مستور الحال የሆነ ስለ ማንነቱ ስለ ሽርክ መስራት አለመስራቱ በእርግጠኝነት የማታውቀው ኢማም ከሆነ ከሱ ኋላ አለመስገዱ ቢድዓ ነው ማለት ሆን ብለህ ከሱ ኋላ አልሰግድም ማለትህ ቢድዓ ነው፣ አይቻልም። ይህንን በር ከከፈትን አደጋ ነው። ሌላው ደግሞ እንደ ፋኢዳ የምጨምርላችሁ ብታውቅ ራሱ ይህ ግለሰብ ሽርክ ይሰራል የሚለውም በአንተ እይታ በእርግጠኝነት ብታውቅ የመናገር ግዴታ የለብህም። ተጠንቀቁ፣ እሱ ጋር ከሰገዳችሁ ሰላታችሁ ይበላሽ ምናምን አያስፈልግም። እነሱን አላህ ያውቃላቸዋል፣ አውቀው አይደለም ይሄ የሚፈጽሙትና ማለት ነው። እንዲህ አይነት ነገሮች ላይ መናገሩ አስፈላጊ ቢሆን ኖሮ መልእክተኛው ዓለይሂ ሰላቱ ወሰላም ለሰሓቦች ስለ ሙናፊቆች በዝርዝር ይነግሯቸው ነበር። አላህም ያሳውቃቸው ነበር። አላህ ግን ስለ ሁሉም አላሳወቃቸው። ዝርዝር በሆነ ሁኔታ የሙናፊቆችን ስም ለመልእክተኛው አልነገራቸውም። ላ ተዕለሙሁም ነሕኑ ነዕለሙሁም አላቸው። የተወሰኑትን ያወቁት እንደ ሑዘይፋ ያሉትም ለሰሓቦች እነ እከሌ እነ እከሌ ስለሆኑ ተጠንቀቁ አላሉ። ሲጠየቁ ብቻ እምቢ ይሉ ነበር። አንድ ጊዜ ብቻ ዑመር ሲጠይቃቸው እሺ ብለው ተናገሩ። አይደለህም አላቸው። ነኝ ወይ ብሎ ሲጠይቁ ዑመር ማለት ከአንተ በኋላ ለማንንም ተዝኪያ አልሰጥም አሉ። لا أبرئ بعدك ማለት ንጹህ አይደለም ማለት ሳይሆን ግን ማለት لا أشهد له بذلك ማለት ለምን ይህንን በር አልከፍትም አይደለህም ብዬ ባይሆን እንኳን አልነግረውም ማለት ነው። ሚስጥሩም ሚስጥር አድርጌ እጠብቃለሁ ለማለት። المهم የቂብላህ ባለቤት ሲባል በዑለማዎች ገለጻ መሰረት ወደ ቂብላ ዞሮ የሚሰግድን ሁሉ የሚመለከት ነው። ያ ማለት ያው ራሱን ሙስሊም አድርገው የሚቆጥርን ሁሉ የሚመለከት ነው። ግን እነሱ ሁሉ የግድ በቃ ወደ ቂብላ ስለሰገደ ብቻ ሙስሊም ናቸው የፈለገ ቢሰሩ ከሃዲ አይሆኑም ማለት ነው ወይ ከተባለ እንደዛ ይላሉ ሙአሊፉ። ሙአሊፉ የሚያወሩት ካፊር በማያደርግ ነገር ካፊር ብለህ አትመስክር ነው ዋናው ርዕሳቸው ይሄ ነው። ምንድነው እሱ?
ተራ ወንጀል ማለት ነው። ولذلك ምን አሉ? ولا تكفرن أهل الصلاة وإن عصوا። እና እዚህ ላይ وإن عصوا يعني عصيان ወይም معصية ضد الطاعة ነው፣ የጣዓ ተቃራኒ ነው ማለት የአላህን ህግ ቢጥሱም ወንጀል ቢሰሩም ማለት ነው። እና እዚህ ላይ የሚፈለገው ወንጀል ከሽርክና ከኩፍር በታች ያለ ወንጀል። ለምንድን ነው እንዲህ ያሉት? ردا على الوعيدية من الخوارج والمعتزلة ማለት ነው። ኸዋሪጆችና ሙዕተዚላዎችን ለማረምና ከነሱ አመለካከት ለማስጠንቀቅ ብለው ነው። ግልጽ ነው ይሄ። ለዚህ ነው የሚቀጥለው ስንኝ ላይ ይህንን በግልጽ ያነሱታል። በዚህ ርዕስ ላይ ውድቀት ውስጥ የገቡ ቡድኖችን መዘርዘር ይጀምራሉ ማለት ነው። ስለዚህ በወንጀል የተነሳ ከሃዲ አትበል ነው። ይህ ርዕስ يعني من مسائل الأحكام والأسماء፣ الأسماء والأحكام የሚባሉ ነገሮች አሉ። ምን ማለት ነው? الأسماء ሲባል አንድ ሰው ወንጀል ከሰራ የሚሰጠው ስም ምንድን ነው? በዱንያ ላይ ራሱ እኛ የምንሰጠው ስም ምንድን ነው የሚለው ሲሆን፣ الأحكام ደግሞ ከዛ ጋር በተያያዘ የሚከተሉት ነገሮች በተለይ አኺራ ላይ የጀነት ነው ወይስ የእሳት ነው የሚለውን በተመለከተ ነው። ይህ ርዕስ يعني بين أهل القبلة ከተከሰቱ ርዕሶች መካከል የመጀመሪያው ነው። ለመጀመሪያ ጊዜ በሙስሊሞች መካከል አዲስ ቢድዓ አምጥተው በጎጠኝነት ተደራጅተው ራሳቸውን ከማህበረሰቡ ያገለሉት ኸዋሪጆች ናቸው። የሰሓቦች ዘመን ሳይገባደድ በፊት ማለት ነው። ያኔ እነሱ ናቸው ወንጀል የሰራ ሁሉ ከሃዲ ነው ያሉት። ገብቷቸዋል። ወንጀል የሰራ ሁሉ ከሃዲ ነው አሉ። ከሃዲ ነው በዱንያ ከሃዲ ነው ማለታቸው ነው። በአኺራ ደግሞ خالد مخلد في النار ማለታቸው ነው። በእሳት ውስጥ ዘውታሪ ሆኖ ይቀጥላል ማለታቸው ነው። ይሄ ነው የመጀመሪያው ቢድዓ። ሰሓቦች ይህንን ቢድዓ እንዲሁ አልተቀበሉትም። ማለት እጃቸውን አጣምሮ አላዩም። ትክክል አለመሆኑም በተለያዩ አጋጣሚዎች ይገልጹ ነበር። ይህንን ከሚያብራሩባቸው ስልቶች አንዱ የሸፈዓ ሐዲሶችን መግለጽ ነበር። في حديث جابر وغيره ማለት ነው። እንዲህ አይነት ነገር ሲጠየቁ ውዥንብር የመጣበት ሰው ሲጠይቃቸው ረሱል ሰለም አላህ ያከበራቸው መቃመ መሕሙደን ብሎ የሰጣቸው ሸፈዓ ይሄ ነው ብሎ ሐዲሱን በረጅሙ አወሩለት። ውዝግቡ በጥቅሉ ሲታይ ከኢማን ምንነት ጋራም የተገናኘ ነው እና እሱን ሙአሊፉ አለፍ ብለው ኢንሻአላህ ሲጠቅሱት የምናብራራው ይሆናል። የኢማን ምንነት ካወቀን ነው የዛን ኢማን በምንድን ነው የሚወገደው የሚለው ላይ የምንስማማው አይደል? ኢማን ሙሉ ለሙሉ ሲወገድ ነው እንግዲህ ኩፍር የሚመጣው። ለማንኛውም ወንጀል የሰራን አስመልክቶ አህሉ ሱና ወልጀማዓ ያላቸው አቋም ይህ ሰው በወንጀሉ የተነሳ ኢማኑ ቢቀንስም ግን أصل الإيمان አይወገድም። ወንጀል ስላችሁ ልብ በሉ፣ ደግመን ደጋግመን እንደምንለው ከሽርክና ከኩፍር በታች ያለው ወንጀል ማለት ነው። ምንም ቢያጠፋ ደጋግሞ ያንን ቢፈጽመው ራሱ ይህ ጥፋቱ ሙሉ ለሙሉ ከኢማን አያስወጣውም። ስለዚህ ምን አሉ ይህንን ሲገልጹ ይሄኛ مؤمن بإيمانه فاسق بكبيرته አሉ። مؤمن بإيمانه فاسق بكبيرته፣ ኢማኑ ስላለው ሙእሚን ነው ማለት أصل الإيمان ነው እዚህ ላይ የተፈለገበት። ሙእሚን የተሟላው ኢማን አይደለም፣ مطلق الإيمان እንጂ الإيمان المطلق አይደለም የተፈለገበት። مطلق الإيمان ማለት ما يصدق عليه اسم الإيمان ማለት ነው። وإن قل ትንሽም ቢሆን ይህ ስም ሊገባው የሚችል እስከሆነ ድረስ ኢማን ይባላል መሰረቱ። ولذلك ብዙዎች እንደሚሉት في عقيدة الرازيين እንዳለው አቡ ዑበይድ እና ሌሎች ሰለፎች ሱፊያን እንደሚሉት الناس في أحكام الدنيا مؤمنون፣ ሰዎች በዱንያ ርዕስ ላይ ሙእሚን ይባላሉ። በዱንያ ርዕስ ላይ ረሱል ሰለም أعتقها فإنها مؤمنة፣ በቃ መሰረታዊ ነገር ማለት ነች። أصل الإيمان አላት ማለት ነው። በሌላ ነገር እስላም አላት ማለት ነው። أصل الإيمان ሲባል ሁለቱ متلازم ስለሆነ የተያያዙ ነገሮች ስለሆኑ ማለት ነው። ግን ለማወደስ ፈልገህ የኢማኑ ደረጃ ከፍ እንዳለ ለመግለጽ ስትፈልግና ከተራ ኢስላም በጠለቀ መልኩ እምነቱ የገዘፈ መሆኑን ለመጥቀስ ስትፈልግ በግለሰብ ደረጃ እከሌ ሙእሚን ነው ማለት አትችልም፣ ማስረጃ እስከሌለ ድረስ። በጥቅሉ ግን ይቻላል። ግልጽ ነው አይደለም? ለዚህ ነው አላህ سبحانه وتعالى ለምሳሌ ومن يقتل مؤمنا ለምሳሌ ሲል የኢማኑ ደረጃ ተለክቶ ከዛ በኋላ የሚፈረድብህ ብይን አይደለም ሙእሚን የገደለ ሰው የሚፈረድበት ብይን ማለት ነው። ማንኛውም ሙስሊምም ማለት ነው። أصل الإيمان ያለውን ማለት ከዚህ አንጻር ነው። ምን አሉ? مؤمن بإيمانه أصل الإيمان አለው ማለት ነው። የኢማን መሰረቱ አለው። ግን فاسق بكبيرته ትልቁን ይህንን ፋሲቅ የሚያደርገውን ወንጀል በመስራቱ የተነሳ ፋሲቅ ይሆናል። ያኔ ዑዝር ከሌለው ምናምን ለማለት ነው። ይሄ ግልጽ ማብራሪያ አያስፈልገው። ምንም ምክንያት ሳይኖረው ይህን ወንጀል ሲሰራ ማለት ነው። ግልጽ ነው። ይህንን ነው በሌላ ገለጻ ላይ አንዳንድ አህሉ ሱናዎች الفاسق الملي የሚሉት፣ يعني هو فاسق لكنه في داخل ملة الإسلام ማለታቸው ነው። الملي የሚሉት نسبة إلى ملة الإسلام ገብቷቸዋል። ወደ ኢስላም ሚላ ወይም መንገድ የተጠጋ ስለሆነ ነው። ከኢስላም አልወጣም ማለታቸው ነው። ይሄ የአህሉ ሱና አቋም ነው። በዚህ ላይ ተጻራሪ አቋም ያንጸባረቁት ለመጀመሪያ ጊዜ ኸዋሪጆች ናቸው። እነሱ ምን አሉ? በዱንያም በአኺራም ካፊር ነው። በዱንያ ያው ካፊር የሚለው ስም ይገባዋል። በአኺራ ደግሞ مخلد في النار እሳት ውስጥ የሚዘወተር ነው፣ ጭራሽ አይወጣም፣ ሸፋዓም አይጠቅመውም አሉ። እንደ ከሃዲ ስለቆጠሩት ማለት ነው። ይህ በዚህ መልኩ ከቀጠለ በኋላ في زمن التابعين የአልሐሰን አልበስሪ ተማሪ የነበረው ዋስል ኢብን ዓጣ አልገዛል የተባለው ይህ ግለሰብ አልሐሰን አልበስሪ ሰዎች በኢማን ጉዳይ ላይ ያላቸው ውዝግብ ተነስቶላቸው ጥያቄ ሲጠየቁ የተወሰኑት ወንጀል የሰራ ሙስሊም ሙእሚን ነው ኢማኑ አይቀንስም ይላሉ፣ የተወሰኑት ደግሞ ጭራሽ ከኢስላም ይወጣል ይላሉ ተብሎ ሲጠየቅ ገና እሱ መልስ ሳይሰጥ በፊት ተቻክሎ ይሄ ተማሪው ተብየው ዋስል ብን ዓጣ ምን አለ? أنا أقول إنه في منزلة بين المنزلتين አለ። እኔ የምለው በሁለት ደረጃዎች መካከል ነው። ያኒ ካፊርም አይባልም ሙእሚንም አይባልም፣ ከኢማን ግን ወጥቷል አለ። ከኢማን ወጥቷል ግን ኩፍር ውስጥ አልገባም አለ። እንዲህ የሚባል ነገር የለም። በመሰረቱ በቃ አንድ ላይ ናቸው፣ አንድ አጥር ነው ያላቸው። ሰዎች ሊጠጉ ይችላሉ፣ ሩቅ ሊሆኑ ይችላሉ ከኩፍር አጥር ማለት ነው። ከኢማን ከወጣ አንድ ሰው ካፊር ብቻ ነው ያለው። هو الذي خلقكم فمنكم كافر ومنكم مؤمن፣ ሌላ መሀል ላይ ያለ ነገር የለም። እሱ ግን መሀል ላይ ለመስፈር ሞከረ። ምን አለ? منزلة بين المنزلتين፣ በሁለት ደረጃዎች መካከል ያለ ደረጃ ነው አለ። ይሄ ነው እንግዲህ በኋላ የሙዕተዚላዎች አቋም ይሆን እና አኺራ ላይ ግን የሚደንቃችሁ ሙኸለድ ነው ይላሉ። በዱንያ ላይ ካፊር አይባልም፣ ያ ሙእሚን አይባልም፣ ካፊርም አይባልም፣ መሀል ላይ ነው ካሉ በኋላ አኺራ ላይስ ልክ እንደ ኸዋሪጆች ሙኸለድ ነው፣ እዚያው ዘውትሮ የሚቀር ነው፣ አይወጣም አሉ። ምንም እንኳን አንዳንዶቹ የሚቀጣበት እሳት የተለየ ነው፣ የካህዲያን እሳት አይደለም ቢሉ ማለት ነው። ያው ተመሳሳይ ፍርድ ነው የሰጡት። እንዲህ አይነት አቋም አለ። ወደዱም ጠሉም አክፍረውታል። ግልጽ ነው። የዚህ ተቃራኒ የሆነ ደግሞ አቋም አለ። እሱን ኢንሻአላህ አለፍ ብለን ከሙአሊፉ ንግግር ጋር አያይዘን እናየዋለን። እሱም የሙርጂአዎች አቋም ነው፣ ኢማኑ ጭራሽ አይቀንስም የሚለው ማለት ነው። ጠይብ፣ ይህንን ተጠንቀቅ ነው የሚሉት ሙአሊፉ። ይህን ተጠንቀቅ ነው የሚሉት። ወላ ትክፍረን አህለ ሰላት ወኢን ዐሰው ማለትም ወንጀል ቢሰሩ እንኳን። ስለዚህ አሁን እኛ የምናወራው በወንጀሉ የተነሳ ከሃዲ አንላቸውም፣ ወንጀሉ ከኢስላም የሚያስወጣ እስካልሆነ ድረስ ማለት ነው። አንዳንዶች ምን ይላሉ? ما لم يستحله ይላሉ፣ ሐላል እስካላለው ድረስ። ለምን ይሄ ከዓቂዳ ጋር የተገናኘ ይሆናል። يعني ما كان مجمعا عليه ሁሉም ዑለማዎች ዘንድ በስምምነት የጸደቀ በግልጽ የቁርአንና የሐዲስ ማስረጃዎች የተቋጨን ነገር አይደለም ብሎ ማስተባበልና መካድ ክህደት ነው። ግን የኢጅቲሃድ ርዕስ ከሆነስ ላ፣ እዚህ ውስጥ ተክፊርና የመሳሰሉት ሐታ ተብዲዕም አይገባም። የኢጅቲሃድ ርዕስ ከሆነ አንዳንድ ነገር ነው ዑለማዎች የተወሰኑት ሐላል ነው ይላሉ፣ የተወሰኑት ሐራም ነው ይላሉ። ይሄ ምንም ችግር የለው። ግን ግልጽ በሆኑ ቁልጭ ባሉ ማስረጃዎች የተረጋገጡ እውነታዎችን በሚክድ መልኩ ሐላሉን ሐራም የሚያደርግ ሰው ከሃዲ ነው፣ ዑዝር ከሌለው በስተቀር፣ አዲስ የሰለመ የሆነ ነገር ሰምቶ ከሆነ በስተቀር፣ ምንም ሰምቶ የማያውቅ ከዕልም የራቀ ቦታ ላይ ያደገ ከሆነ ይላሉ ዑለማዎች። እንዲህ አይነት ዑዝር ያለው ካልሆነ በስተቀር ይላሉ። ولا تكفرن أهل الصلاة وإن عصوا ካሉ በኋላ فكلهم يعصي فكلهم بالإشباع፣ إشباع ማለት ዶማ መጨመር ማለት ነው። እዚህ ላይ ዶማው ከዋው ጋር ይጨመራል። فكلهم يعصي። طيب يعني ዋው መጨመር እዚህ ላይ የግድ ላይሆን ይችላል ከወዝኑ አንጻር ማለት ነው። طيب يعصي ሁሉም አላህ የጠበቀው ነቢይ ካልሆነ በስተቀር ወንጀል ይሰራል። ጥፋት ማጥፋቱ አይቀርም። ይብዛም ይነስም ሁሉም ዘንድ ጥፋት ይኖራል። ግን ቁም ነገሩ እሱ ሳይሆን ወደ አላህ ማን ይበልጥ ይመለሳል ነው። ኢማኑ ማን የጠነከረ ነው አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም في صحيح مسلم من حديث أبي هريرة ምን ይላሉ? لو لم تذنبوا لذهب الله بكم ولجاء بقوم آخرين ولجاء بقوم يذنبون فيستغفرون الله تعالى فيغفر لهم። እናንተ ወንጀል ባትሰሩ ኖሮ አላህ እናንተን አስወግደው ከዛ ወንጀል ሰርተው አላህን ይቅርታ የሚጠይቁ ሰዎችን ይተካ ነበር። ወንጀል መስራት አይቀርም ማለት ግን ትልቁ ነገር ወደ አላህ መመለስ ነው። የጀነት ሰዎች እኮ አንዱ መገለጫቸው ወንጀል በሰሩ ቁጥር ወደ አላህ መመለሳቸው ግልጽ ነው። لكل أواب حفيظ፣ أواب يعني كثير الأوبة إلى الله عز وجل ማለት ነው። ወደ አላህ ብዙ የሚመለስ طيب እና ወንጀል መስራቱ አይቀርም አላህ የጠበቀው ነቢያት ካልሆኑ ማዕሱም የሆኑ ካልሆኑ በስተቀር ማለት ነው። فكلهم يعصي وذو العرش يصفح፣ የዓርሽ ባለቤት የሆነው ጌታ፣ የዓርሽ ባለቤት የሆነው ጌታ አላህ ማለት ነው። ለምን የዓርሽ ባለቤት የሚባለው አላህ? ዓርሽ ትልቅ ፍጥረት ስለሆነ የዓርሽ ባለቤት። ሁለተኛስ የሆነ اختصاص ባይኖር አላህ ከዓርሹ በላይ ባይኖር ኖሮ እስቲ የት ቦታ ላይ ነው ذو السماوات የሚል ያገኛችሁት? አላህን ስንገልጽ ማለት ነው። ንሱስ ወይም ማስረጃዎች ላይ ذو السماوات ذو الأرض የሚል አግኝታችሁ ታውቃላችሁ? ታገኛላችሁ? ለምን ذو العرش ተባለ? لاختصاص العرش بأن الله تعالى استوى عليه استواء يليق به ማለት ነው። وعلى عليه علوا خاصا به። ለዚህ ነው ذو العرش የሚባለው የዓርሽ ባለቤት የሚባለው አላህ ሱብሓነሁ ወተዓላ። ሌሎች ማስረጃዎች አተን አይደለም ይሄን የምንለው፣ ግን ስለተነሳ በዛው ለማብራራት ያህል ነው እንጂ የአላህ የበላይነት ያው በጣም ብዙ ቁጥር በሌላቸው ማስረጃዎች የተረጋገጠ ነው። የዓርሹ ባለቤት የሆነው ታላቁ ጌታ ይቅር ይላል። وذو العرش يصفح። يصفح ማለት هذا مأخوذ من الصفح። صفح ማለት ያው ይቅር ማለት ነው። صفح ይቅር ማለት ቢሆንም ግን ነገሩ ልክ እንዳልተፈጠረ መተው ነው። ዓፉ ሲባል ይቅር ከማለት ጋር አለመበቀል ብቻ ዓፉ ሊባል ይችላል። ባትረሳው አንተ ለምሳሌ የሆነ ሰው ቢበድልህ አትበቀለውም፣ ዓፉ አልከው፣ ይቅር አልከው። ግን ያንን ጥፋቱን አትረሳለትም። አንዳንዴም ልታስታውሰው ትችላለህ። ግልጽ ነው። ልታወራውም ትችላለህ። ሰፍሕ ግን ካደረክለት እንደዛ አይደለም፣ ጭራሽ አታነሳው ማለት ነው። አላህ ሱብሓነሁ ወተዓላ ደግሞ ይህ ብቻ ሳይሆን የስቱር ያኒ ገፉር የተባለው እኮ የግፊር ማለት ነው። አስሉል መግፊራ ከምን የተያዘ ነው? ገፍር ማለት ሰትር ነው፣ መደበቅ። ወሚንሁ ልሚግፈር الذي يستر به الإنسان رأسه في الحرب ونحوها። በጦርነት ጊዜ አንድ ሰው ጭንቅላቱን የሚሸፍንበት ዊቃያ ነው። ይህ ምን ይባላል? ሚግፈር ይባላል አይደል? ወዙል ዓርሺ የስፈሑ ሲባል ከዚህም አልፎ አላህ ጭራሽ ይደብቅልሃል ማንም እንዳያውቅ አድርጎ ማለት ነው። አላህ ከፈለገ እንደዛ ያደርጋል። ጠይብ፣ እነዚህ ሰዎች የሚያመጣቸው አንዳንድ ውዥንብሮች አሉ። ቅድም እንዳልኳችሁ ይህ ቃል መነሻ ማለት ወንጀል የሰራ ሁሉ ከሃዲ ነው የሚለው ቢድዓ መነሻ ከሌሎች ህዝቦች የተወረሰ ፍልስፍና አይደለም። ልክ አልአስማኡ ሲፋት ላይ እንዳሉት አይነት ፍልስፍናዎች አይደለም። እነዛ ኸዋሪጆች ጭራሽ ከዚህ ሁሉ የራቁ ያኒ ዘላኖችና በእድሜም አናሳ የሆኑ ሞኞች ነበሩ። ቁርአንን ብቻ በመሸምደድ የታወቁ ነበሩ፣ ያለ እውቀት ማለት ነው። እና የዛኔ እንደ ማስረጃ ከሚያቀርቧቸው ነገሮች መካከል ቅድም የተወሰኑትን ጠቅሰናል። ለምሳሌ ኢነከ መን ቱድኺል ናር ፈቀድ አኽዘይተ አይነት ነገር ማለት ነው። አሁንም ድረስ ያሉት ለምሳሌ ከሚያቀርቧቸው ነገሮች መካከል ለምሳሌ ወመን የዕሲ ላህ ወረሱለሁ ፈኢነ ለሁ ናረ ጀሀነመ ኻሊዲነ ፊሃ አበዳ፣ ሱረት አልጂን ላይ መጨረሻ ያለው ማለት ነው። ወመን የዕሲ ላህ ወረሱለሁ ፈኢነ ለሁ ናረ ጀሀነመ ኻሊዲነ ፊሃ አበዳ። አላህና መልእክተኛውን ትእዛዝ የሚጥስ ሰው የጀሃነም እሳት አለለት፣ በዛ ውስጥ ዘውታሪ ሆነው እስከ መጨረሻው አበደን ዝንተ ዓለሙኑ ማለት ነው። ስለዚህ ወንጀል የሰራ ሁሉ ውስጥ ወመን የዕሲ ላህ ወረሱለሁ ሲባል ትልቅ ትንሽ አልተባለም። ወንጀል የሰራ ሁሉ እሳት ገብቶ አይወጣም ማለት ነው አሉ። ግልጽ ነው። ይህና መሰል የደሊል አቀራረባቸው في العقل ልክ ዓብዱላህ ብን ዑመር እንዳላቸው ያኒ ዓመዱ ኢላ አያት ነዘለት ፊ አልሙሽሪኪን ፈጀዐሉሃ ፊ ልሙስሊሚን፣ ሙሽሪኮች ላይ ወይም እነሱን አስመልክቶ የወረዱ አንቀጾችን ይዘው ወደ ሙስሊሞች አደረጓቸው ይላል። ግልጽ ነው። ይህንን ስንመለከት ሲያቁን ወይም ደግሞ የአንቀጹን አገባብ ማየት ነበረባቸው። ይሄ አስል አሪሳላ ወይም ረሱል ስለም ይዘውት የመጡትን መልእክት ከማስተባበል ጋር የተገናኘ ዒስያን ነው። የአላህን መልእክተኝነት ቀጥታውን ገና ከመጀመሪያውን አለመቀበልን የተመለከተ ማዕስያ ሲሆን አበዳ ተብሎ በዚህ መልኩ ተእኪድ የሚደረግበት ያኒ ለፍዝ ተእቢድ ካለበት ማለት ነው። ለምን ከዚህ በፊት ያለው ምንድን ነው የሚለው? ያኒ ኢላ በላገን ሚን አላህ ወሪሳላቲሂ ወመን የዕሲ ላህ ወረሱለሁ አይ ፊ አስል ሪሳላ ማለት ነው። ግልጽ ነው። ኢላ በላገ ሚን አላህ ወሪሳላቲሂ። ስለዚህ ከአላህ ዘንድ መልእክቱን ማድረስን የተመለከተ ጉዳይ ላይ አላህና መልእክተኛውን የሚጻረር ወይም የእነሱን ትእዛዝ የሚጥስ ሰው ነዓም ሙኸለድ ፊ ናር ሙአበድ ፊሃ የሚለው ላይ ምንም የሚያጠላ ነገር የለም። ልክ እንደዚሁ ለምሳሌ ወመን የቅቱል ሙእሚነ ሙተዓሚደን ፈጀዛኡሁ ጀሀነም ኻሊደን ፊሃ ወገዲበ ላሁ ዐለይሂ ወለዐነሁ ወአዐደ ለሁ ዐዛበን ዐዚማ። ጠይብ፣ ሙእሚንን የገደለ በእሳት ውስጥ ዘውታሪ ነው ሲባል አንደኛ ኻሊደን የሚለው በአረበኛ ቋንቋ ለብዙ ጊዜ መቆየትን የሚመለከት እንጂ የግድ ሳይወጡ መቆየትን የሚያመላክት አይደለም። ግልጽ ነው። ሁለተኛ ደግሞ አንዳንዶች እንዳሉት ፈጀዛኡሁ ነው ያለው። ጀዛኡሁ ምን ማለት ነው? ምንዳው ይሄ ነው። ይህንን የቅጣቱን ምንዳ ሊያቀልለት ይችላል። ይህ ደግሞ እንደ መልካም ነገር ነው አይደለም። ዛቻን አለመፈጸም ጥሩ ነገር ነው። ዛቻን አለመፈጸም ጥሩ ነገር ነው። ይቅርታ አድርጎ ማለፍ ማለት ነው። ቃል ኪዳንን ለመልካም ስራ ወይም መልካም እንዳለ መስጠት የገባውን ቃል ኪዳን ማፍረስ ነው የሚያስወድሰው ማለት ነው። كما قال الشاعر وإني إن أوعدته أو وعدته لمنجز إيعادي أو لمخلف إيعادي ومنجز موعدي ይላል። እንደዚሁም ከዕብ ብን ዙሀይር ብን አቢ ሱልማ ወደ ረሱል ሰለም የታወቀው የገጣሚ ልጅ፣ እሱ ራሱ የታወቀ ገጣሚ ነው። ወደ ረሱል ሰለም ሲመጣ ምን ነበር ያለው? نبئت أن رسول الله أوعدني والعفو عند رسول الله مأمول። ረሱል ሰለም ዝተውብኛል፣ ይሄን ነገር ሰምቻለሁ። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ዘንድ ዓፍ ወይም ይቅርታ ተስፋ የሚደረግበት ነገር ነው። ግን ኹልፍ አላለም። አንዳንዶች እንደሚሉት ኹልፍ ማድረግ መጥፎ አይደለም አይባልም። አላህ ዘንድ ይህ ተገቢ አይደለም። ያኒ ኹልፍ አልኢዓድ ማለት ነው። ማለት ዛቻውን ራሱ ወዕድና ወዒድ ስለሚለያዩ ማለት ነው። ግልጽ ነው። እና ይህም ራሱ አይባልም፣ ግን ዓፉ ይባላል። አላህ ሱብሓነሁ ወተዓላ ወንጀለኞችን ይቅር ሊላቸው ይችላል። በዚህ ላይ እዚህ ላይ የተፈለገው አላህ ዘንድ ይህ ሰው ይህንን ወንጀሉን ይዞ ይመጣል እንጂ ዱንያ ላይ በሰራው ስራ ወይ በሆነ ምክንያት ተምሮለት ወደ አላህ መቅረብ አይችልም። ከሰው ሐቅ ጋር የተገናኘ ስለሆነ ነው። ለዚህ ነው ኢብኑ ዓባስ ይህን አስመልክተው እሱ ሙኸለድ ነው ሲሉ ወንጀሉ አይማርም ሲሉ በሌላ ዘገባ ላይ የፈለጉት ምንድን ነው? ወንጀሉ ሳይማርለት ይሄንን ይዞ ነው ምን ውስጥ የሚመጣው? አላህ ዘንድ የሚመጣው የቂያማ ቀን ማለት ነው። ሌላ ሰው ተምሮለት የሚመጣ አለ ገና ከመጀመሪያው ያለ ሸፋዓ ራሱ አላህ ቢልሐሰናት ልማሕያ ሊሆን ይችላል፣ መልካም ስራን በመብዛቱ የተነሳ ተግባባን። እና ከዚህ አንጻር የሚታይ መሆኑ ሊታወቅ ይገባል ማለት ነው። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም لا يزني الزاني حين يزني وهو مؤمن ሲሉ የሚፈልጉበት በዚያ ሰዓት ኢማኑ እንደሚነሳ ነው። ሐዲሶች ላይ ራሱ ከኢብን አባስ በተወሩ አንዳንድ ዘገባዎች ላይ ይሄን ራሱ ተወርቷል። እና ይህንን ደግሞ ሁላችን እንቀበላለን። ኢማኑ ተሟልቶ አይደለም ይሄን የሚሰራው አይደል? በዚያ ሰዓት መቼም ኢማኑ ሙሉ ነው የሚል ማንም የለም። ኢማን ይቀንሳል የሚለውን ያሳየናል። ሙሉ ለሙሉ ግን ከሃዲ ይሆናል የሚለውን አያሳይም። ለዚህ ነው እንዲህ አይነት ወንጀል ዚናን የሰራ ሰው ምንድነው የሚደረገው? ለምሳሌ እንበል ያላገባ ሰው ዚና ሲሰራ በኢስላም የሚበየንበት ቅጣት ምንድነው? ኩፍር ቢሆን ኖሮ ሐድ ሪዳ ነበር አይደለም? ሐድ ሪዳ የታወቀ ኸላስ። ግን እዚህ ላይ ምንድነው የተበየነበት ነገር? መገረፍ ብቻ ነው አይደል? የካደ ሰው የሚበየን ጠይብ። አላህ ሱብሓነሁ ወተዓላ ወንጀል የሰሩ ሰዎች ለምሳሌ የተገዳደሉ ከቢራ ሚን ከባኢር ነው። ሙስሊሞች መገዳደላቸው ሚን ከባኢር ዙኑብ ነው አይደል? ከሽርክ ቀጥሎ እንዲያውም ሁለተኛ ወንጀል እሱ ነው። ከሽርክ ቀጥሎ ሁለተኛ ወንጀል እሱ ነው። ያኒ ከትልቁም ከትንሽም ሽርክ ቀጥሎ ማለት ነው። ሰው መግደል ነው። ያ ከመሆኑ ጋር አላህ ምን አለ? ወኢን ጣኢፈታኒ ሚነል ሙእሚኒነ اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين إنما المؤمنون إخوة። ሙእሚኖች ብሎ ጠራቸው ከመገዳደላቸው ቃል ጋራ ማለት ነው። እንደዚህም ሱረቱል በቀራ ላይ فمن عفي له من أخيه شيء فاتباع بالمعروف وأداء إليه بإحسان። ምን ማለት ነው? ስለተገደለበት ሰው እኮ ነው። فمن عفي له من ስለ ገዳዩ ማለት ነው። فمن عفي له من أخيه شيء ከወንድሙ ይቅር የተባለ። ስለዚህ ወንድማማች አድርጎ ቆጠራቸው። ሰው ወንድሙን ገድሎበት እያለ ማለት ወይ ራሱን ሌሎችን ገድሎ ሳለ ወንድም አድርጎ ቆጠረው ማለት ነው። የዛን ዘመድ ገድሎበት ሳለ ይሄ ራሱ አንድ ማስረጃ ነው። የሰረቀ ሰው ምንድነው የሚደረገው? ትልቅ ወንጀል ከመሆኑ ጋር ይገደላል የሚባል ነገር የለም በኢስላም አይደል? ምንድነው የሚደረገው? እጅ ይቆረጣል። ይሄ ሁሉ የሚያሳየው የነሱ መዝሀብ ውድቅ እንደሆነ። ይሄ የሚያመጡት ማስረጃ لا يزني الزاني የሚለው طيب لا يزني الزاني እሺ ሲሰራ ምን ሆነ? ካፊር ሆነ። ታዲያ ለምን አይገደልም? ያኛው የሚገደለው ካፊር ስለሆነ አይደለም፣ እንዲያውም ሙስሊም ስለሆነ እንደሆነ የሚያሳይ ሐዲስ አለ አይደለም? لا يحل دم امرئ مسلم إلا بإحدى ثلاث ብለው ምንድነው دم امرئ مسلم የሙስሊም ደም ነው ያሉት። የካፊር ሌላ ርዕስ አይደል? የሙስሊም ደም ሐላል አይሆንም ማለት ሙስሊም መንግስት ካለ ለምሳሌ ይህንን ህግ ተፈጻሚ የሚያደርገው ሙስሊም ከመሆኑ ጋር ነው ማለት ነው። الثيب الزاني ያሉ እዛ ላይ ለምሳሌ አይደል? ያገባ ከሆነ ከዚህ በፊት ያ ይለያል ሁክሙ ነው። ግን ሙስሊምነቱ ረሱል ሰለም ተናግረው ነው ለሌሎች መቀጣጫ እንዲሆን የሚፈጸም እንትን ግልጽ ነው። ከኢስላም የወጣውን ግን ለይተው አስቀምጡት እዛ ሐዲስ ላይ ማለት ነው። ምን አሉት? ምን አሉ መጨረሻ ላይ الثيب الزاني والنفس بالنفس ከዛስ التارك لدينه المفارق للجماعة ዲኑን የተወ እዛ ላይ ግልጽ አድርገው ነገሩት ለይተውታል ማለት ነው። ይሄ ሌላ ይሄ ሌላ የሚለውን ያሳየናል ማለት ግልጽ ነው። እና ይህንን ነው የሚያመላክቱት ማለት ነው። ይህንን ሲያሳዩ ነው ሙአሊፉ ሙስሊም ሆኖ ወንጀል ስለሰራ ብቻ ከእስላም ያወጣል ማለት አይገባም። ይህንን ካልክ ወደድክም ጠላህም የኸዋሪጆችን አቂዳ ተጋርተሃል ማለት ነው ነው የሚሉት። طيب ولا تكفرن أهل الصلاة وإن عصوا فكلهم يعصي وذو العرش يصفح። ከዚህ ጋር በተያያዘ መልኩ ኢንሻአላህ የጠቀሳቸውን አንዳንድ ስንኞችን በሚቀጥለው ፕሮግራማችን ላይ አላህ ካለ የምናይ ይሆናል። ይህንን መልሰነዋል ባጭሩም ቢሆን ነፍስን መግደል ከኢስላም የሚያስወጣ አይደለም። እብን አባስ ይህን አስመልክቶ ተውበት የለውም ያሉት يعني يوافي ربه في صحيفته بهذا الذنب ማለት ነው እንጂ ማለት የግድ በዚህ ላይ ወይ መቀጣት አለበት ወይ አላህ የዛኔ በቂሳስ ይቅር ሊያስብለው ነው ኢላ አኺሪህ ማለት ነው እንጂ ሌላ መልእክት የለውም ማለት ነው። ራሱን የገደለን ሰውም አስመልክቶ የመጣው ሐዲስ ሰሒሐይን ሐዲስ አቢ ሁረይራ መልእክተኛው ዓለይሂ ሰላቱ ወሰላም من قتل نفسه بحديدة فحديدته في نفسه أو في يده يتوجأ بها في نار جهنم خالدا مخلدا فيها أبدا የሚለው ሶስት ነገሮች ተጠቅሰዋል ማለት ነው። ومن تردى من جبل إلى آخره። أبدا የምትለው ለፍዝን አስመልክቶ ጥርጣሬ አለ። وإن كان أصل الحديث في الصحيحين وقد أشار إلى إعلال هذه اللفظة الترمذي في روايته لهذا الحديث وأنه تفرد به مثل الأعمش وخالفه غيره ممن هو أكثر منه عددا። ግልጽ ነው ወይስ አይደለም? المهم أبدا የምትለዋ ጭማሪ ትንሽ ውዝግብ አለባት ማለት እዛ ላይ ያለው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ራሱን የገደለውን ወንድሙን አስመልክቶ በህልሙ አንድ ሰው ያየውን ህልም ነገራቸው አይደለ? እጁን ወደኋላ ደብቆ ነበር በህልሙ ማለት ነው። الحديث في الصحيح። እጁን ወደኋላ ደብቆ ነበር በህልሙ ሲያየው እና ምን አደረገልህ አላህ አለው። قال غفر لي አላህ ይቅር ብሎኛል። እጅህስ ለምን ደበቅከው ሲባል قال قيل لي لا نصلح ما أفسدت አንተ ያበላሸውን እኛ እናስተካክልም ተብለናል ተብያለሁ አለ። ለምንድነው ራሱን የገደለው? እጁን ቆርጦ ደም ስሩን አፍስሶ እዚህ ጋር እንግዲህ ትልቅ ደም ስር አለና ያ ብዙ ደም ሲፈስ ሞቶ ነው።
ምን አሉ መልእክተኛው በዚህ ጊዜ? اللهم وليديه فاغفر፣ ለእጁም ይቅር በል አሉት። አላህን ዱዓ ሲያደርጉ ማለት ነው። ግልጽ ነው። አሁን ህልሙ አይደለም ደሊሉ። ረሱል ሰለም ይህንን ህልም ተቀብለው ከዛ ያደረጉት ዱዓ ነው። አልሙሂም ኺላፍ የለውም፣ በአህሉ ሱና ዘንድ ተቅሪበን ኺላፍ የለውም ማለት ትችላለህ። ማለት ሰውን የገደለ፣ ሙስሊምን የገደለ ሙኸለድ ይሆናል ወይም ካፊር ይሆናል የሚል የለም። ግን የካፊሮች መገለጫ ነው። እንስሳዎችን በተመለከተ يسمع صوته كل شيء إلا الإنسان የሚለውን እንስሳዎች ታዲያ እንዴት አይፈሩም ነው ጥያቄው። አይፈሩም የሚል ነገር የለም። ሊፈሩም ላይፈሩም ይችላሉ እነሱ ስለማይገነዘቡ። ግን አንዳንድ የድሮ ሰዎች ግመላቸውና የሆነ ነገራቸው ሲታመም ወደ ሙሽሪኮች ቀብር ይወስዱ እንደነበር ራሱ ተጠቅሷል። የዛኔ የሆነ የሚለቃቸው ነገር እንዲለቃቸው ማለት ነው፣ ወይም እርጉዝ የሆኑት አልወልድ ሲሉ። ሁለቱም ተይሚያ መሽሁር ያላቸው ቀውሎች እነማን ናቸው? ግልጽ ነው። ከሁለት ውጭ ሌላ አማራጭ የለም። فيه قولان مشهوران ሲባል ምን ላይ ነበር እንደዛ ያልነው? يعني هل يعذب البدن منفردا عن الروح የሚለው ላይ فيه قولان مشهوران ከተባለ ምንና ምን ነው ሊሆን የሚችለው? አንደኛው يعذب፣ ሁለተኛው لا يعذب ነው። خلاص ሊኖር ይችላል። ለዚህ ነው ዑለማዎች ካስተዋላችሁ እንዲህ አይነት ነገሮች ላይ አንዳንዴ ሁለት ቀውል አይጠቅስም። فيه ثلاثة أقوال ይልህና والثالث التفصيل ይልሃል። ሁለቱን አይጠቅስልም። ለምን? የታወቀ ነው። አንደኛው ነው ነው፣ አንደኛው አይደለም ነው። መጥቀስ የሚያስፈልገው ተፍሲል ሲኖር ነው። እንዲህ ከሆነ የሚለው መዘርዘር ያስፈልገዋል አይደል? ከዚህ አንጻር ነው። هذا والله أعلم وصلى الله على محمد وآله وصحبه.